አድማጮቻችን እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ። እንደምን ውላችኋል? ዜና እናሰማለን። ብዙዎች ስለሳቸው ያወጋሉ። ለጥቁር ሕዝብ መመኪያ፣ ለአፍሪካ አለኝታ፣ ለዓለም ተምሳሌት፣ የነጻነት የትግል ፈርጥ የሆኑት የነጻነት አባት የደቡብ አፍሪካ የመጀመሪያው የጥቁር ፕሬዝዳንት ኔልሰን ማንዴላ ማዲቦ አረፉ። የነጻነት የትግል ቀንዲል የሆኑት የደቡብ አፍሪካ የመጀመሪያ ጥቁር ፕሬዝዳንት ኔልሰን ማንዴላ ማዲቦ አረፉ። ከጥቂት ደቂቃዎች በፊት በቀጥታ በተሰራጨው ንግግራቸው የማንዲቦን ዜና እረፍት ለዓለም ያረዱት የደቡብ አፍሪካው ፕሬዝዳንት ጃኮብ ዙማ የማንዲቦ ሕይወት አርፏል ብለው ተናግረዋል። የጤናቸው ሁኔታ እጅግ አሳሳቢ ሆኖ ላለፉት በርካታ ወራት በቅርብ ሕክምና ክትትል ስር የቆዩት ማንዴላ ዛሬ ህዳር 26 2006 ዓ.ም ያረፉት በ95 ዓመታቸው ነው። የማንዴላ እረፍት መናገርን ተከትሎ ከጥቂት ደቂቃዎች በኋላ የራሳቸውን የሀገራቸውን የሐዘን የገለጹት የዩናይትድ ስቴትስ ፕሬዝዳንት ባራክ ኦባማ ማንዴላ ተምሳሌትነታቸው ሕይወታቸውን ተመልክተው እኔም ለሁላችንም አርአያ የሆኑ ታላቅ አባት ነበሩ ብለዋል። ማንዴላ ደቡብ አፍሪካን ሁላችንንም ለወጡት አሉ ባራክ ኦባማ። ከሳውዲ አረቢያ ከተመለሱ ስደተኞች መካከል 8000 ሴቶች ነፍሰ ጡር መሆናቸው ታወቀ። ከተጠቀሱት ነፍሰ ጡሮች እህቶቻችን መካከል በሪያድና በጅዳ የሚገኙ የኮሚኒቲ መጠለያ ውስጥ ከገቡ በኋላ አስገድዶ መድፈር ወንጀል ሳይፈጸምባቸው እንዳልቀረ አንዳንድ ታማኝ ምንጮች ይገልጻሉ። እስከ ትናንትና ባለፈው መረጃ መሰረት የወንዶች ቁጥር 58529፣ የሴቶች ቁጥር 28943 ሲሆን ከነዚህ ውስጥ 8000 ነፍሰ ጡር መሆናቸው ታውቋል። ዛሬም በሳውዲ በተለያየ አረብ ሀገር የድረሱልኝ ጥሪ እየተበራከተ መጥቷል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር።
Dhiiroo beekaba beekaba. Afran ebbaa buusa. Intal qorii qaban. Kaalli shabbis.
Rabbio saruri sarur Rabbio saruri sarur Rabbio saruri sarur Ele amma kele amma laddo amma kore amma laddo amma kermore amma allaffa amma afraffa amma allukkis amma afrane amma allukku amma ruufalla sugalla sugaa rabbika.
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? እንደምንስ ከርማችኋል? ዛሬ እንግዳ ጋብዣለሁ። እንግዳዬ አቶ ከዲሮ ኤልሞ ይሆናሉ። ከእሳቸው ጋር ቆይታ እናደርጋለን። አቶ ከዲሮ ከአዲስ አበባ ዩኒቨርሲቲ የሕግ ምሩቅና የዓለም አቀፍ ባለሙያ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንድትካተሉ እጋብዛለሁ። ተወዳጁ ድምፃዊ አቦሽ ዘለቀ የሚያቀነቅነውን ዜማ ከፍ ብሎ ይሰማል።
Dhaabbattee dhaabbattee hellemaa dhaabbattee dhuftee. Rochoo baatee dhuftee hellemaa hin arginaan kufee. Intala maqaa beeku hellemaa haaminoon si dhufee.
ተወዳጁ ድምፃዊ አቡሽ ዘለቀ በእውነት የተዋጣለት ድንቅ የሆነ ስራ ሰርቷል። አቦ ይመችህ። እንግዳዬ አቶ ኬድሮ አሜ ኤልሞ ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። ቀደም ሳስተዋውቅ ምናልባት የዘለልኩት ነገር እንዳለ ይሰማኛል። አቶ ኬድሮ ከአዲስ አበባ ዩኒቨርሲቲ የሕግ ምሩቅና የዓለም አቀፍ ባለሙያ ናቸው። እንዲሁም እዚህ አሜሪካ የ Human Right Tragedy የሚል መጽሐፍ ጽፈዋል። እስኪ ከእሳቸው ጋር ቆይታ እናደርጋለን። እንግዳዬ እንኳን ደህና መጡ።
አመሰግናለሁ። በቅድሚያ ይህንን እድል ስለሰጠኝ በአድማጮች ስም እጅግ አድርጌ ላመሰግን እወዳለሁ። እንግዲህ በጥሩ ሁኔታ ነው ያስታወቀኝ። በቅርቡ መጽሐፍ ጽፌያለሁ እንዳልከው። የኔ መጽሐፍም የሚያተኩረው በ human right ላይ ነው ወይም በሰብአዊ መብቶች ጉዳይ ላይ ነው። የመጽሐፉ ርዕስ ኢትዮጵያና አሜሪካና የሰብአዊ መብት ችግሮችን ይዳስሳል። አሜሪካ እንግዲህ የምናውቀው ለዲሞክራሲ፣ ለሰላም፣ ለፍትህ፣ ለብልጽግና የቆመች ሀገር ነች። ሆኖም ግን የአሜሪካና የኢትዮጵያ ግንኙነት መሰረት የሆነው የኢትዮጵያ አምባገነናዊ መንግስታትን መደገፍ ስለሆነ እንዴት አሜሪካ እነዚህን መንግስታዊ አምባገነናዊ አገዛዞችን መደገፍ እንደቻለች ለመተንተን ነው ሞከርኩኝ መጽሐፉ ውስጥ። ስለዚህ በዛ ውስጥ የኦሮሞ ጥያቄም እንዴት እንደታየና ከድሮም ጀምሮ የኢትዮጵያ ገዢ መደቦች የበደል የግፍ አገዛዛቸውን በውጭ ሀገር ኃይሎች ተደግፈው እንዴት በእኛ ህዝብ ላይ እንደፈጸሙ ለማስረዳት ነው ሞከርኩኝ። በአሁኑ ጊዜ ያለችው ብቸኛው ሀያሏ ሀገር አሜሪካ እንደምጠበቅባት ዲሞክራሲንና ፍትህንና ዲሞክራሲን ማስፋፋት ትታ ከአምባገነናዊ መንግስት ጋር እንዴት እንዳበረችውና ይህ ደግሞ ለኦሮሞ ህዝቦችና ለሌሎች ብሔርና ብሔረሰቦች ህዝቦች ጭቆና መበራከትና መራዘም መንስኤ ሊሆን እንደቻሉና የአሜሪካ መንግስት የነበረውን ታሪካዊ ችግሮችን ተገናዝቦ በአፍሪካ ቀንድ ያለውን ችግር በዘላቂነት መፍትሄ ባለው ሁኔታ ለመቅረፍ የኦሮሞንና የሌሎቹን ብሔርና ብሔረሰቦችን የዲሞክራሲና የፍትህና የሰብአዊ መብት ጥያቄዎችን ግንዛቤ ውስጥ ለማስገባት እንዲሞክር ብዬ ነው ጻፍኩኝ። እንግዲህ የመጽሐፌ ርዕስ The United States and Ethiopia: The Tragedy of Human Rights ይባላል ማለት ነው ባጭሩ።
Wow፣ ሊነበብ የሚገባ ነው። እንግዲህ አድማጮቻችን መጽሐፉን አግኝተው እንዴት ሊያነቡ እንደሚችሉ ምናልባት እንደው ቢጠቁሙን ጥሩ ነው። ምክንያቱም መጽሐፉ እጅግ ቆንጆ የሆነ ነው። ብዙ ቁም ነገር ውስጡ አለው። እንዴት አግኝተው ሊያነቡት ይችላሉ? እንዴት አግኝተውት ሊገዙ ይችላሉ?
በጣም ጥሩ ጥያቄ ነው። መጽሐፉ የመጀመሪያ ዙር ኮፒ በአብዛኛው አካባቢዎች እንዳለቀ ነው የሚደርሰኝ information የሚያሳየኝ። ሆኖም ግን የተወሰነ ኮፒዎች በአማዞን ላይ ይገኛል። Amazon.com ማለት ነው። ከዛ ላይ ሄዶ ማዘዝ ይችላሉ። በአንዳንድ የኦሮሞ ሱቆች ውስጥም ሚኒሶታ አካባቢ እንዳለ አውቃለሁ እና በቅርቡ በሰፊው በሰሜን አሜሪካና በሌሎች አውሮፓ አካባቢዎችም ይሰራጫል የሚል ተስፋ አለኝ።
መልካም። እንግዲህ በተጠቀሰው ቦታዎች እንዲሁም በአማዞን ላይ ገዝታችሁ ልታነቡ ትችላላችሁ። መልካም። አቶ ኬዲሮ አሜ፣ እንግዲህ ወደ ቀሪው ጥያቄዎቼ አመራለሁኝ። የኦሮሞ ሕዝብ ትግል ለምንድን ነው ውጤታማ ሊሆን ያልቻለው? ችግሩ ምን ይሆን? መፍትሄውስ ምን ይሆን? ብዙ ጊዜ አንዳንድ ሰዎች ሲገልጹ የኦሮሞ ሕዝብ ትግል መዋቅር ችግር ነው፣ የመዋቅር ችግር ስለሆነ መዋቅር ስለሌለው ነፃነቱ መጓተቱ መንስኤው የመዋቅር ችግር ነው የሚሉ ሰዎች አሉ። እውነት የኦሮሞ ሕዝብ ትግል ወደ ኋላ ሊቀር የቻለው የመዋቅር ችግር ስላለበት ይሆን? መፍትሄውስ ምንድነው? ችግሩስ ምንድነው? እስኪ ቅድሚያ ችግሩን ይግለጹልኝ፣ ከዛ መፍትሄውን ያስቀምጡ።
በጣም ጥሩ። እንግዲህ የኦሮሞ ትግል ችግር ምንድን ነው ብለህ ለጠየቅከኝ ጥያቄ የተለያዩ መንስኤዎችን መላምቶችን ማቅረብ እንችላለን። ችግሩ በእኔ ግንዛቤ የመዋቅር ወይም የአመራር ችግር ብቻ ሳይሆን ብዙ የተወሳሰበ ችግር ነው።
እኔ በአንደኛና በዋነኛ ደረጃ የኦሮሞ ትግል ወይም የኦሮሞ ፖለቲካ ከ1991 ወዲህ አመርቂና አንጸባራቂ ድል ማምጣት አለመቻል ራሱ እንደ ችግር ነው። ይህ ማለት ምን ማለት ነው? አንድ የፖለቲካ ማህበረሰብ እጎናጸፋለሁ ብሎ የተነሳለትን ዓላማ ማሳካት ሲቀር ችግሮችን መደርደር ብዙውን ጊዜ እንደ አማራጭ አድርጎ ይቆጥራል። የስነ ልቦና ባለሙያዎች እንደሚያስረዱት፣ ማለት እኔ ከተማርኩት ነገር እንደማውቀው ማለት ነው፣ ለረጅም ጊዜ ያልተሳካለትም የተሸነፈ ኃይል ወይም ችግሮችን ወይም የተሸነፈ ወይም ያልተሳካለት ኃይል ችግሮችን ከመቅረፍ ይልቅ አንድ ወገን በሌላኛው ወገን ላይ እከሌ ለዚህ ሽንፈት ተጠያቂ ነው ብሎ መወነጃጀል፣ እርስ በርስ መወቃቀስ፣ መነቃቀፍ፣ አንዱ በአንዱ ላይ ጦርን የመማዘዝ ባህል፣ መሰዳደብን በሀመት በኩነኔና በትችት ባህልን ወደ ማመን ይደርሳል ማለት ነው። ይህ ደግሞ ትልቅ ስጋት አለው። በዚህ ሂደት ውስጥ መሪዎች አብዛኛውን ጊዜ የሚያጠፉት የተነሱለትን ትግል ወይም ዓላማ ከግብ ማድረስ ሳይሆን ስልጣን በሌለበት ለስልጣን መዋጋትን፣ ለስማቸውና ለዝናቸው መዋጋትን ይመርጣሉ። ነገር ግን ስልጣኑን፣ ስሙን፣ ታሪኩን፣ ዝናውን፣ ሀብቱን፣ መብቱን፣ ሀገሩን ያጣውና የተነጠቀውን የኦሮሞ ሕዝብ ዋይታ መስማት ያዳግታቸዋል፣ ይሳናቸዋል፣ አይችሉም። በዚህ approach ውስጥ የኦሮሞ ፖለቲካ ኃይሎች አንዱ በአንዱ ላይ በሚዘምትበት፣ አንዱ በአንዱ ላይ ጦር በሚማዘዝበት፣ በሚሰዳደቡበት በዚህ ባህል ውስጥ ምንም winner አይኖርም፣ ወይም win win approach የሚባል ነገር አይኖርም። ሁሉም loser ኦች ይሆናሉ። ይህ ሂደት የአጥፍቶ መጥፋት ስራ ነው እና suicidal ነው። እና ይህ ትግል ደግሞ የኦሮሞ ህዝብ ትግል በጣም ካደከሙት ነገሮች አንደኛው ነገር ነው። በዚህ ሂደት ውስጥ እኔ ከስነ ልቦናው ማብራራት ፈልጌ ነው። ብዙ የዚህ አይነት ችግሮች ስላሉ ለአድማጮች ግንዛቤ ለመስጠት ያህል ነው ወደዚህ ሰፋ ያለ ዝርዝር ውስጥ ለመግባት የፈለግኩኝ። የዚህ ሂደት ብዙውን ጊዜ መሪዎች በጭንቅላትና በሀሳብ ወይም በ reason ማመን ቀርቶ ወደ ስሜታዊነት ወይም ወደ emotion ማመን ያመራል። ስሜታዊነት በእርግጥ ሰፊውን ህዝብ ወደ ትግል ጎራ ለማዝመት ይጠቅማል። ሆኖም ግን በእቅድ ደረጃ፣ በመሪ ደረጃ፣ በስትራቴጂ ደረጃ ብዙውን ጊዜ ስሜታዊነት ውጤታማ ሊሆን አይችልም። የዚህ አካሄድ ደግሞ እርስ በርስ መዘማመቱ፣ እርስ በርስ ላይ ጦርነት ማወጁ ነገር ብዙውን ጊዜ ደግሞ የኦሮሞ ፖለቲካ ኃይሎች ወይም የኦሮሞ የፖለቲካ ካምፕ ውስጥ የኦሮሞ ዓላማን ያስተዋል። የኦሮሞ ዓላማ ጠላትን ማሸነፍ ሳይሆን በአብሮነት ቆሞ ለሀገር ወይም ለኦሮሞ ህዝብ መዋጋት፣ የኦሮሞ ህዝብ ነፃ ማውጣት ወይም የኦሮሞ ህዝብ ሉዓላዊነት ማስከበር ወይም ዲሞክራሲን ማስፈን ሳይሆን በዚህ አካሄድ ውስጥ ብዙውን ጊዜ የምናየው ነገር ወደ ጥላቻ መመራት፣ ጥላቻው በጠላት ላይ አይደለም የሚያተኩረው። በመጀመሪያ ደረጃ ደግሞ ጥላቻ በኦሮሞ ኃይል ላይ ነው። ይህ ደግሞ በጣም በጣም አስቸጋሪ ነገር ነው። ይህ approach በአጭር ጊዜ approach ላይ ነው የሚያተኩረው፣ በአጭር ጊዜ ላይ ውጤት ማግኘት የሚያተኩረው። ይህ ማለት ደግሞ አንዱ አንዱን ማሸነፍ ነው እንጂ ጠላቱን ማሸነፍ ስልት አርጎ የትግል ጎል አርጎ አይነሳም። አንዱ በአንዱ ላይ በሚዘምትበት ጊዜ መጀመሪያ እከሌን እናጠፋለን፣ እከሌን group እንደመስሳለን፣ ከዛ በኋላ ጠላታችን እናጠፋለን ብሎ ለህዝቡ ባዶ ተስፋን ይመግባሉ። እነዚህ እርስ በራሳቸው የሚዋጉት group ኦች ማለት ነው። ውጤቱ በአጭር ጊዜ ውስጥ ካልደረሰ ህዝቡ ወደ ተስፋ መቁረጥ በቀላሉ ይሸጋገራል። ምክንያቱም እነዚህ ኃይሎች ጠላትን በመምታት ሀገርን ነጻ በማውጣት ጠንካራ የሆነ የፖለቲካ ኃይልን በማቋቋም አይደለም ለህዝቡ ተስፋ የሚሰጡት። ምንም ነገር delivery እያደረጉ አይደለም። በአብዛኛው ጊዜ አንዱ በሌላኛው ወገን ላይ በመዝመት ነው ጊዜያቸውን የሚያጠፉት። ለህዝቡ ባዶ ተስፋ ይሰጣሉ። ተስፋው ውጤት ላይ ካልደረሰ ደግሞ ያው ህዝቡ ተስፋን ወደ መቁረጥ ይደርሳል። ህዝቡ የኛ ችግር ከሌላ ህዝብ የተለየ ነው ወይም ጌታ አልፈቀደም ወይም ችግሩን ጌታ ይፍታ ብሎ ወደ ማመን ይደርሳል።
በዚህ ሂደት ውስጥ ትልቁ ችግር ምንድነው? አለመደማመጥ፣ አለመከባበር፣ አለመስማማት፣ የሚያስማማና የማያስማማን ነገር ለይቶ አለማወቅም ከፍተኛ ችግር ነው። ማንም ማንም መስማት አይፈልግም። ሁሉም አለቃ ነው። ሁሉም አዋቂ ነው። ሁሉም ምሁር ነው እና አንዱ አንዱን ይንቃል። ይህ ደግሞ ለችግራችን መወያየት፣ መነጋገር፣ ለችግራችን እርስ በራስ እንግዲህ ሰው አንድ አፍ ነው ያለው፣ ሁለት ጆሮ ነው ያለው። በጣም መስማት አለበት። አንዱ አንዱን መስማት ከሌለ፣ አንዱ አንዱን ማዳመጥ ከሌለ፣ አንዱ ከአንዱ ጋር የመወያየት ባህል ከሌለ ለችግራችን ዘለቄታው ያለ መፍትሄ ልናፈላለግለት አንችልም። በዚህ ላይ ማትኮር የምፈልገው ነገር ቢኖር የዚህ አይነት ጸብ እና ጥላቻ የግለሰብ ወይም የቡድን ጥላቻ ነው እንጂ የኦሮሞ ideology ጥላቻ አይደለም። እና ችግሩ የ ideology አይደለም። ችግሩ የግለሰቦች ወይም የቡድን ችግር ነው። ይህ ማለት ደግሞ የኦሮሞ ideology ውም የኦሮሞ ፖለቲካ መሰረታዊ ችግር አለው አይደለም። የኢትዮጵያ ፖለቲካ አቀንቃኞች ለምሳሌ ያህል ግንቦት ሰባትና ሌሎችም መፍቀሬ ኢትዮጵያ ተብዬ የአማራ ግሩፖች ብዙውን ጊዜ የሚያወሩት በኦሮሞ ፖለቲካ ውስጥ ያለው መዳከም የኦሮሞ ideology እንደሞተና እንደማይሰራ እና የኦሮሞ የሉዓላዊነት ጥያቄ፣ የኦሮሞ የ resource ጥያቄ፣ የኦሮሞ የፍትህና ዲሞክራሲ ጥያቄ፣ የኦሮሞ የእኩልነት ጥያቄ፣ የኦሮሞ የባህል ጥያቄ ጊዜ እንዳለፈበትና እንደማይሰራ እኛን ሊያስረዱን ይሞክራሉ። እነሱ በዚህ በኦሮሞዎች ፖለቲካ መዳከም ውስጥ የሚፈልጉት ነገር የኦሮሞ ፖለቲካ ተመቷል፣ ሞቷል፣ ብቸኛ ያለው አማራጭ የኛው የኢትዮጵያዊነት መንገድ ነው ይላሉ። ይህ ደግሞ ብቸኛው አለ ብለው የሚሰብኩት የኢትዮጵያዊነት መንገድ የዛሬቷን ኢትዮጵያ አሁን ያለችበት ውስጥ ችግር ውስጥ የከተታት መንገድ ነው። ለኢትዮጵያ መዳከም፣ ኢኮኖሚ መሽመድመድ፣ በሁሉም አካባቢዎች የነጻ አውጪ ግንባሮች እንደ አሸን መፍላት፣ ለፍትህ ማጣት፣ ለዚህ ሁሉ ችግሩ መንስኤ የሆነው የነሱ አገዛዝ ነው። ሆኖም ግን እነዚህ ኃይሎች በኢትዮጵያ ሕዝብና በሌሎች ብሔርና ብሔረሰቦች ላይ የፈጸሙትን ታሪካዊ በደል እና ታሪካዊ ደባ መረዳት ተስናቸው ዛሬም ቢሆን በሀገረ አሜሪካ ዲሞክራሲ በሰፈነበት በአውሮፓ ተቀምጦ ለኢትዮጵያ ብቸኛው አገዛዝ እኛ የገዛንበት የድሮዎቹ የአጼ ስርዓት፣ እኛ የገዛንበት የድሮ ዘውዳዊ አገዛዝ መሆን አለበት። የማይናገሩት ብቸኛ ነገር ቢኖር እከሌ የሚባል የንጉስ ዘር ወይም ልጅ ልጅ ወይም እከሌ የሚባል የእከሌ ሰለሞን ዘር ይመለስ ማለት ብቻ ነው ቀራቸው። የኦሮሞ ሕዝብ በራሱ ቋንቋ መናገር ያናድዳቸዋል። በራሱ ባህል መኩራት አይፈልጉም። ሌሎችና ብሔርና ብሔረሰቦች በራሳቸው ባህል መደሰት፣ enjoy ማድረግ፣ ማስከበር ለነሱ ትርጉም አይሰጥም። ይህ ለነሱ ደግሞ የኢትዮጵያ የፖለቲካ ካንሰር ነው፣ መቀረፍ አለበት፣ የጎሳ ችግር ነው ብለው ያምናሉ። ይሄ ነው እኛ አንዳንዴ በማይሆን ነገር ላይ ስንጣላ፣ የኦሮሞ ኃይሎች በማይሆን ነገር ላይ ስንከራከር፣ ኃይላችን ስናጠፋ፣ ጉልበታችን ስናጠፋ ማወቅ ያለብን ትልቁ ነገር ለጠላቶቻችን ትልቅ ትልቅ ድል እያጎናጸፍናቸው መሆኑን ማወቅ አለብን። ይህ አካሄድ የኦሮሞን ፖለቲካ፣ የኦሮሞን ትግል የበለጠ እያዳከመ እያሽመደመደ ይሄዳል እንጂ አንዳችም ቅንጣት የኦሮሞን ሕዝብ ችግር ለመቅረፍ ጠቀሜታ አይኖረውም። እኔ እንደ ህግ ባለሙያ የማውቀው፣ እንደ አንድ ኦሮሞ ተወላጅም ካነበብኩትም ከተማርኩት ነገር የዚህ አይነት ፖለቲካ ምንም ትርፍ አይኖረውም። የኦሮሞ ካምፕ መባላት የሚጠቅመው ለኦሮሞ ሕዝብ ጠላት ነው። የኦሮሞ ሕዝብ ይህንን ጠንቅቆ ማወቅ አለበት። ይህንን የተናገርኩበት አሁን የማየው ትልቁ ችግር የዚህ አይነት ችግር ስለሆነ ነው። የዚህ አይነት አባዜ ነው የኦሮሞን ፖለቲካ የተጠናወተው ነገር። እና እነዚህ መፍትሄ ማምጣት ያልቻሉ የኦሮሞ ፖለቲካ ኃይሎች በሚባሉበት፣ አንዱ አንዱን በሚወቅስበት፣ አንዱ አንዱን ዝም ብሎ በሚተችበት፣ መሰማማት በሌለበት የኦሮሞ ኃይሎች በአካባቢ፣ በጎሳ፣ በሃይማኖት ሲከፋፈሉ ለጠላት በጣም ትልቅ ደስታን ይፈጥራል። እኛ ኢትዮጵያ ውስጥ የምናውቀው ነገር የኢትዮጵያ አገዛዝ ከመሰረቱም ጀምሮ በ divide and rule ነው። የኦሮሞ ህዝብን በሃይማኖት፣ በአካባቢ፣ በጎሳ፣ በመከፋፈል፣ በማዳከም፣ አሁን ኦፒዲኦ ውስጥ እንደምናየው ማለት ነው። አንድ ጊዜ ለአርሲ ስልጣን ይሰጣል። ከዛ ከአርሲ ቀምቶ ወለጋ ይገዛል። ሌላ ቢያጆ ደግሞ ሌላ ዙር ለሸዋ ይሰጣል። ሌላው ጊዜ ደግሞ ለሀረር ይሰጣል። እንደዚህ እያፈራረቀን እንደሚገዛን ይፈልጋል መንግስት። እና የኦሮሞ ፖለቲካ ኃይሎች ይህንን ጠንቅቆ ማወቅ አለባቸው። ለኦሮሞ ህዝብ ትልቁ ችግርም ጠንቅም ሊሆን የሚችለው የኦሮሞ ህዝብ አንድነት ማጣት ነው። የኦሮሞ ፖለቲካ ትልቁ እሴትም የሚሆነው፣ ትልቁ መፍትሄም የሚሆነው የኦሮሞ ህዝብ አንድ መሆንና ችግሩን ተረድቶ ችግሩን ለመፍታት በጋራና በአንድነት መንቀሳቀስ ነው። እሱ ነው። ሌላኛው ደግሞ የኦሮሞ ፖለቲካ ችግር የኢኮኖሚ አቅም ማጣት ችግር ነው። እንግዲህ የኢትዮጵያን ታሪክ አሳምረህ ታውቃለህ። ብዙ ጊዜ ጋዜጠኛ ሰዎችን interview አድርገህ ስትናገር እሰማለሁ። የኢትዮጵያ አገዛዝ ከምኒልክ ጊዜም ጀምሮ በሀብት ምዝበራና ዘረፋ ላይ የቆመ ስርዓት ነው። እስከ ዛሬም ድረስ ይህ ምዝበራና ዘረፋ በተጠናከረና በዘመናዊ መልክ ገቢራዊ እየሆነ ነው። ማን ነው የዚህ ዘረፋ ዋናው ተጠቂ? የኦሮሞ ህዝብ ነው። የኢትዮጵያ bread basket ወይም የኢኮኖሚ ጀርባ አጥንት ወይም ምሰሶ የኦሮሞ ህዝብና የኦሮሞ አካባቢዎች ነው። እና ከነፍጠኛው ስርዓቱ ጊዜም ጀምሮ እስከ ከደርጉ እስከ ኢህአዴጉ ስርዓት ለዚህ ምዝበራ የተጋለጠው ህዝብ ከማንኛውም ህዝብ በላይ የኦሮሞ ህዝብና ሌሎች ብሔርና ብሔረሰቦች ናቸው። ይህ ማለት ደግሞ የኦሮሞ ህዝብ የኢኮኖሚ አቅም እንዳይኖረው system ኡ ወይም የኢትዮጵያ መንግስት አድርገዋል። ለዘመናት በዚህ ላይ ሰርቷል። የኦሮሞ ኃይሎች መከፋፈል ደግሞ ያለችውን ውስናን resource መሻማትና መቀራመትና በአግባቡ መጠቀም አለመቻል ሌላው ትልቁ ችግር ነው። እኛ ያለነው resource በጣም limited ነው። በዚች limited resource በአግባቡ ተጠቅመን የኦሮሞን ህዝብ ችግር መቅረፍ ካልቻል የኦሮሞንን ችግር እያራዘም የኦሮሞን ሰቆቃ፣ ሀገር ማጣት፣ ዘረፋ ማራዘም እንደማለት ነው። በጣም የሚያሳዝነው ነገር፣ እኔ እንደ አንድ የኦሮሞ ሰው የሚያሳዝነኝ ነገር ያለነውን ውስኗን resource ወይም scarce resource የምንጠቀምበት ሀገራችን ወስዶብናል፣ መሬታችን ነጥቆብናል፣ ህዝባችን ባህላቸውን እንዳያሳድጉት ከልክሎናል ያልነው ጠላት ላይ ሳይሆን እርስ በራሳችን ላይ በምናደርገው ጦርነት ላይ ያለችዋን resource እናባክናለን። ይህ ደግሞ ለኦሮሞ ህዝብ ትልቅ እንደ ችግር የምነሳ ነገር ነው። እና ቅድም ለመጥቀስ እንደሞከርኩት የኢትዮጵያ ኢኮኖሚ በምዝበራ ላይ ነው ተቋቋመው። ስለዚህ ወደድንም ጠላንም መንግስት ያለችውን የሀገሪቷን ሀብት መቆጣጠር የቻለበት ሁኔታ አለ። እንግዲህ እንደ ማንኛውም አፍሪካዊ ህዝብ የኢትዮጵያ የኦሮሞ ህዝብም ዛሬ በሀብቱ ማስተዳደር አይችልም። ከሀብቱ መጠቀም አይችልም። በሀብቱ የሚገዛ ሀብቱን የሚቆጣጠረው ሌላ ህዝብ ነው፣ ገዢ መደብ ነው። በዚህ ሂደት ውስጥ ያው የኦሮሞ ህዝብ ችግር አለው እናውቃለን። የኢኮኖሚ ችግር አለው፣ የትምህርት ችግር አለው፣ የጤና ችግር አለው፣ ብዙ ችግሮች አሉ። እና በዚህ ሂደት ውስጥ አደርባዮች እና ሆዳሞችን በጥቅም ማታለል የኦሮሞና የሌሎች ብሔርና ብሔረሰቦችን ችግር ማራዘም ችሏል ይህ መንግስት። ስለዚህ የኦሮሞ ህዝብ የኢኮኖሚ መደራጀት፣ በኢኮኖሚ ራስን መቻል፣ ቢዝነሶችን ማቋቋም፣ የኦሮሞ አንዱ አንዱን መደጋገፍ በጣም አስፈላጊ ነው እና economic empowerment ያስፈልገናል። ለትግላችን መዳከም አንደኛው ነገር economic empowerment አለመኖር ነው። የኢኮኖሚ ድክመት ነው። በአሁን ያለው ዘመን ለኦሮሞ ህዝብ ትልቁ ሀብት የሚሆነው የኦሮሞ ህዝብ ነው። የኦሮሞ ህዝብ ትልቁ resource የኦሮሞ ህዝብ ነው፣ ሌላ ነገር አይደለም። እንደ ድሮ እንደ Cold War ጊዜ ከአሜሪካ ወይም ከሶቪየት መሳሪያ የሚመጣበት ዘመን አክትሟል። እና ይሄንን ያለውን ብቸኛ resource በአግባቡ መጠቀም አለብን። ካልሆነ የኦሮሞ ፖለቲካ እየባሰ እየተዳከመ ይሄዳል እንጂ ሊያንሰራራበት የሚችል ሁኔታ አይታየኝም አሁን ባለው ሁኔታ።
እዚህ ጋር እስኪ አቶ ከዲሮ፣ ምናልባት የኦሮሞ ህዝብ ችግሮች እርስዎ እንዳስቀመጡት ሆኖ ወጣቱን አለማደራጀት ራሱ እንደው ችግር አይሆንም? ምክንያቱም የነገ ሀገር ተረካቢ ወጣቱ ነውና አንዳንድ የኦሮሞ ተወላጆችም ሲናገሩ የምሰማው ወጣቱን ይሄ አካል ያለው ለምሳሌ የኦሮሞ ነጻነት ግንባር ወጣትን አያደራጅም ብለው የሚተቹ ወገኖች አሉ። ምናልባት ይሄ ችግር ሊሆን ይችል ይሆን?
በጣም ጥሩ ጥያቄ ነው። በዛ እየሄድኩበት እያለው ነው ጠየከኝ። አስቀድመህ ስለጠየከኝ በጣም አመሰግናለሁ። እንግዲህ የወጣቱን በማቀፍ አለመቻል ወደ መግባታችን በፊት አንዳንድ ችግሮች እስኪ እንወያይና የአመራርና የወታደራዊ አቅም ማጣት ወደምለው እሱን አይተን ከዛ በኋላ ወጣትን አለማደራጀት ወይም መደራጀት አለመቻል ምን አይነት ችግር እንዳለው በዛው ብዳስስ ይቻላል።
መልካም። መልካም፣ ይቀጥሉ።
Okay። ሌላው ደግሞ የኦሮሞ ፖለቲካ ችግር ነው ብዬ የጠቀስኩኝ የወታደራዊ አቅም ማጣት ነው። እንግዲህ ወታደራዊ አቅም ብዙውን ጊዜ ህዝብን ከማነሳሳትና ከማደራጀት ጋር ነው ተያያዥነት ያለው። ለዚህ ችግር ዋነኛው መንስኤ ነው ብዬ ነው የምገምተው ነገር የአመራር ችግር ነው። ምንም እንኳን የኦሮሞ ፖለቲካ አመራር ብዙውን ጊዜ ስለ ገዳ ስርዓት ቢያወራም በገዳ ስርዓት እሴቶችም የኦሮሞ ፖለቲካ ማህበረሰቦች አይተዳደሩም ወይም አያውቁም ይሆናል በእኔ ግምት። እንደ አንድ ሰው የሚገምተው ነገር ብዙውን ጊዜ በአመራር ደረጃ የሚያየው ነገር የአማራዎቹን ኮፒ እንደማድረግ፣ replicate እንደማድረግ፣ የአፄዎቹን ስርዓት እንደ መማሪያ እንትን ምሳሌ መውሰድ ነው የማየው። ይህ approach ደግሞ ምንድነው? ብዙውን ጊዜ top down approach ን ያመጣል። ስልጣንም ተዋረድም ከላይ ወደ ታች ነው የሚወርደው እና በአንድ ሰው እጅ ውስጥ ብዙ ስልጣን ይጠራቀማል። Personal accumulation of power ይኖራል። የአምባገነናዊነት ባህሪ ይነግሳል እና dictatorship። ይሄ ደግሞ የኦሮሞ ህዝብ ባህል፣ የኦሮሞ ህዝብ እሴት፣ የኦሮሞ ህዝብ ታሪክም አይደለም። የኦሮሞ ህዝብ የምናውቀው በገዳ ስርዓት የሚመራ፣ በውይይት የሚያምን፣ እርስ በራስ በመተጋገፍ እና በመቻቻል የሚያምን ህዝብ ነው። ለዛ ነው የኦሮሞ ህዝብ ሰብአዊ ፍጡሩን ከመውደድ አልፎ እንኳን ተፈጥሮንም ይወዳል። እሬቻ ማለት አመታዊ የተፈጥሮ ቀን ወይም የምስጋና ቀን ማለት ነው። የኦሮሞ ህዝብ የዛ አይነት ባህል አለው። ዛሬ የምናየው በአመራር ደረጃ የምናየው ችግር የኦሮሞ ፖለቲካ ፓርቲዎች አመራር የኦሮሞን indigenous ወይም ነባራዊና ባህላዊ እሴቶችንና አመራሮችን አቅፎ መያዝ አለመቻል እንደ አንድ ችግር ይነሳል ማለት ነው። ደግሞ ይህ ችግር ከሌላው ችግር ስናይ እንግዲህ የተለያዩ አይነት ኃይሎች አሉ ኦሮሚያ ውስጥ። ገምቱ ከኢትዮጵያ ጋር መኖርን እንደ መፍትሄ ያቀርባል። ሌላኛው ደግሞ ነፃ መውጣትን እንደ መፍትሄ የሚያቀርብ ኃይል አለ። ይህ ደግሞ እነዚህ ለኦሮሞ ህዝቦች መብት እናጎናጽፋለን ብሎ የሚያወሩት ግለሰቦች ወይም ቡድኖች የነሱ አመራር ከኦሮሞ ሀገር መውጣት ወይም መሰደድ ራሱ ትልቅ ችግር ነው። በኦሮሞ ህዝብ ትግል ውስጥ የኦሮሞ ህዝብ ለኦሮሞ ህዝብ ጉልበት ነው። ለኦሮሞ ህዝብ ትግል የኦሮሞ ህዝብ ደጀን ነው፣ ሀብት ነው። አሁን ያለበት እነዚህ መሪዎች ከነዚህ ደጀንነት ሊሆን ከሚችል ሀብት ሊሆን ከሚችል ህዝብ የወጡበት ሁኔታ ነው አለ። በተለይ በዚህ ላይ ማትኮር የምፈልገው ነገር አንድ ነፃ አውጪ ግንባር አመራር ከሀገር መውጣት ማለት ያው አሳ ከውሃ እንደ መውጣት ማለት ነው። መሪዎች ከህዝብ ጋር ሆነው ህዝቡን መምራት አለባቸው። አሁን 21ኛ ክፍለ ዘመን ውስጥ ያለ ነው። Of course ቴክኖሎጂ ብዙ ነገር ቀይሯል። ነገር ግን የ military leadership እና ሳይንስ ማለት የ guerrilla fighting ወይም የነፃ አውጪ ግንባር አሰራርና አመሰራረትና አካሄድ ብዙውን ጊዜ አልተለወጠም። የተለፈው leadership የሚሆን አይመስለኝም በእኔ ግምት። መሪዎች ሌላው ነገር ደግሞ risk መውሰድ አለባቸው እና risk aversive ሆነ ነጻነት አይመጣም።
እና በትግል ብቻ ነው መጣ በእኔ ግምት። እና ከብዙ ነገሮች ከተማርኩትም ካነበብኩት የምረዳው ነገር ነጻነት ሆነ ዲሞክራሲ እንደ መጽዋት ወይም እርዳታ ከውጭ ሀገር የምንጠብቀው ነገር ወይም የምናገኘው ስጦታ አይደለም። በኦሮሞ ሕዝብ ትግልና በኦሮሞ ሕዝብ ደምና በኦሮሞ ሕዝብ ሀብትና መስዋዕትነት የሚመጣ ነገር ነው። ይሄ መሰመር አለበት። እና የኦሮሞ ፖለቲካ የአመራር ችግር ደግሞ ምን እያስከተሉ ናለው? አለመደራጀት ችግር። አመራሩ የኦሮሞን ችግሮች ቀርፎ ወደፊት የመራመድ የመቻል አቅም አጥቷል ማለት ነው።
ወደዛ ከመሄዳችን በፊት አቶ ከዲሮ ወደዛ ከመሄዳችን በፊት አንድ ከተናገሩት ላይ እስኪ እሱ ላይ እንዲያብራሩልኝ ስለፈለግኩ ነው። ቀደም ሲጠቅሱ አንድ ነፃ አውጪ ከሀገር ውስጥ ከወጣ ከውሃ የወጣ አሳ ማለት ነው ብለዋል። አንድ ታጋይ ነኝ ያለ ፓርቲ ወይም ህዝብ በሀገር ውስጥ ለምሳሌ በኢትዮጵያ ያሉትን የኦሮሞ ፓርቲዎች ስንመለከት መንቀሳቀስ አቅቷቸው እጅና እግራቸው ታስረው የተቀመጡ አካሎች አሉ። ምናልባት ይሄ አካል ደግሞ እዛ ሆኖ ከመታሰር ውጭ ሆኖ መታገሉ እንደው እንደ ድክመት ሊቆጠር ይገባል።
Okay፣ በጣም ጥሩ ጥያቄ ነው። እኔ እንግዲህ በዚህ ላይ ካንተ የተለየ አመለካከት ሊኖረው ይችላል። እኔ ማለት የነፃ አውጪ ግንባር ማለት የትግል ስትራቴጂው ብዙውን ጊዜ መስዋዕት ነው የሚባለው ነገር blood and iron፣ በኃይል ነው፣ በ violence ነው።
Okay.
መብታችን የተነጠቅነው በ violence ነው፣ የምናገኘውም በኃይል ነው ማለት ነው። በኃይል ሂደት ውስጥ ደግሞ ኃይልን ተጠቅመ ጉልበትን ተጠቅመ መብትን ካላስከበርክ መብት አይከበርም። ስለዚህ በዚህ ሂደት ውስጥ መታሰሩ፣ መሞቱ፣ ከሀገር መፈናቀል ያለው ነገር ነው። ግን የኛው ፖለቲካ አሁን ያየነው ነገር በከፍተኛ መሪነት ደረጃ ያላቸው ሰዎች በ wholesale ወይም በጅምላ ከሀገር መውጣት ከፍተኛ የክፍተትን ይፈጥራል። በአመራርና በታች ደረጃ ባሉት ወታደሮቹ መካከል ነው። ይህ ደግሞ ትልቅ የሎጂስቲክ፣ የ material፣ የ communication፣ የስነ ልቦና ክፍተትን ይፈጥራል። እኔ Long Walk to Freedom የምለውን የማንዴላ መጽሐፍ ሲያነብ ማንዴላ ተማርኩኝ ብላቸው ከጻፋቸው መሪዎች አንደኛው ጀነራል ታደሰ ብሩ አስተማረኝ ብሎ የነገረው ነገር ነው። ነፃ አውጪ ግንባሮች መሪ ሁሌ እንደ ወታደር መሆን አለበት። ከእነሱ ጋር መብላት አለበት። ከእነሱ ጋር መጠጣት አለበት። ከእነሱ ጋር እኩል መሆን አለበት። ወታደሩ ጫካ ተቀምጦ ለሀገሪቷ ሲዋጋ እነሱ ደግሞ ውጭ ሀገር ኖሮ ከእነሱ ጋር communication ከላቸው እሱ link አይኖርም። እሱ የስነ ልቦና ቁርኝነት አይኖርም። እነሱ የሚያስቡት መሪዎቻቸው ላላመኑበት ዓላማ እንደመሞት አይነት ነገር ማለት ነው። በተለይ ደግሞ ከዚህ ጋር አያይዤ መናገር የምፈልገው ነገር መሪዎቹ ወይም የነፃ አውጪው መሪዎች የሚባሉት ግለሰቦች የተለያየ ነገር በሚነጋገሩበት ጊዜ የተለያየ narrative፣ የተለያየ ነገር ዛሬ ነጻነት መውጣት ነው፣ ከኢትዮጵያ ጋርም ልኖር እንችላለን፣ የኦሮሞ ሕዝብ ጥያቄ ራስን እድል በራስ መወሰን ነው ምናምን ብሎ የተዛባ መላምቶች በሚሰነዝሩበት ጊዜ ወይም ሀሳቦቹም አስተያየቶች በሚሰጡበት ጊዜ በዛ በ grass root ላይ ያለው ወታደር ላይ ያለው የስነ ልቦና ጫናው በጣም ትልቅ ነው። በእነሱ ጥርጣሬ ይፈጥራል። እንግዲህ ነፃ አውጪ ማለት ምንድን ነው? ነፃ አውጪ ማለት እኮ ከወታደር የምትጠብቀው የምትወደውን ከሁሉም ነገር የምትወደውን ነፍስህን ለሀገር ስጥ ነው የምትለው። ብቸኛ ሀብቱን ቤተሰቡን ትቶ ሀብቱን ትቶ ህዝቡን ትቶ የሚወዳትን ብቸኛ ህይወቱን እንዲሰጥ ነው። ይሄ ነገር ደግሞ እንደ ሃይማኖት እንደ ዶግማ ነው የምታየው። በቃ የኔ መንገድ ትክክል ነው፣ የእነሱ መንገድ ትክክል አይደለም፣ ይሄ ነው የሚያዋጣኝ፣ እሱ ያው እንደዛ ማሳመን መቻል አለብህ። የተምታታ ጥርጣሬን የምፈጥር አቋም የምትይዝ ከሆነ ወታደርንም ታሳስታለህ። ያንን ቆራጥነት፣ determination እና faithfulness ታሳጣለህ፣ certainty ያጣል። እሱ ሲሆን ማለት በትግል ውስጥ ብዙውን ጊዜ ሽንፈት ይኖራል። እኔ የአሜሪካ ዲፕሎማት የጻፈው መጽሐፍ አንብቤ ነበረ። ይሄ ለንደን ኮንፈረንስ የመራው ሄርማን ኮሄን ለደርግ ዋናው መሸነፍ፣ ለደርግ ዋናው መሸነፍ ይላል ሄርማን ኮሄን። Last Straw ብሎ ነው ያለው እሱ የጻፈው።
ደርግ ከኢህአዴግ ጋር ውይይት ሲያደርግ ነው አለ። ውይይት ሲጀምሩ ከኢህአዴግ እና ከሻዕቢያ ጋር መደራደር ሲጀምሩ ወታደሩ ያለ መንግስት እየተደራደረ እኛ ለምን እንሞታለን? ድሮ ለእናት ሀገር ብለን ነበር የምንዋጋ። እነሱ የእናት ሀገር መሪዎች መደራደር ከጀመሩና በሰላም መኖር ከፈለጉ እኛ ለምን እንሞታለን የሚለው የወታደሩን ስሜትና ሞራል አሽመደመደው የሚል ነገር የጻፈ ነገር አይቻለሁ። ይሄ ደግሞ እሱ ብቻ ሳይሆን ብዙ ብዙ ቦታ ያየሁት ነገር ነው። እንግዲህ እዚህ ላይ ልጠይቀኝ ወይም ልታርመኝ የምትፈልገው ነገር ካለ እስኪ እኔና ካልሆነ ወደ ቅድም ጠየቀኝ ወደ ወጣቶቹ ጉዳይ እንሄዳለን።
ይቀጥሉ። መልካም፣ ይቀጥሉ ይቀጥሉ።
Okay፣ እንግዲህ የመሪዎች ወይም የአመራር ወይም የ leadership ችግር እንዳለ ለመጥቀስ ሞክራለሁ። እንግዲህ አመራር ብዙ አይነት አመራር አለው። ስለዚህ ስለሱ እዚህ ዝርዝር ማውራት አልፈልግም። አመራር አንዳንዴ በተፈጥሮ የሚገኝ ነገር ነው፣ ማለት በ nature የሚገኝ ነው። አንዳንዴ ያው በማስተማር በማኮትኮት የምታሳድገው የምታስተምረው ነገር ነው። እሱ በ nurture ማለት ነው፣ በትምህርት የሚገኝ። እንግዲህ ሁለቱንም በ nature እና በ nurture የሚገኘውን አመራር ተጠቅሞ ወጣቶችን ወይም እነዚህ አዲስ ኃይሎች የቁቤ generation የሚባለውን በኦሮሞ ትግል ውስጥ ለማቀፍ የተደረገው ነገር አለ ወይም ቢኖር ምን ያህል ነው የሚለው ራሱ ሌላ ጥያቄ ነው። በእኔ ግምት ቅድምም ያወራሁት ነገር፣ ቅድም ያልኩት ነገር የኦሮሞ ኃይሎች አሰራር ከአጼዎቹ ኃይሎች ብዙም አይለይም። Approach ኡ top down ነው። Personal accumulation of power አለ፣ dictatorship አለ። የገዳ ስርዓት ወይም የኦሮሞ እሴቶችንን ገቢራዊ አያደርጉም። ይህ መሆን ደግሞ እዛ ውስጥ መሆን የነበረበትን ጊዜያዊ ምርጫ፣ የስልጣን ሽግግር እና ትግል ማለት የዱላ ቅብብሎሽ ማለት ነው። አንዱ ይነሳል፣ ይሞታል። ሲሞት ሌላኛው ይቀጥላል ይቀጥላል። ትግል ያው ታጋይ ይሞታል እንጂ ትግል አይሞትም ነው የሚባለው ብዙውን ጊዜ። የዚህ አይነት የዱላ ቅብብሎሽ ያለ አይመስለኝም። ብዙውን ጊዜ አሁን ስንመለከተው የዚህ አይነት የዱላ ቅብብሎሽ ባለመኖሩ ወጣቱ ስነሳ ከላይ ያሉት ሰዎች አንተ አታውቅም፣ መናገር አትችልም፣ ዝም በል ስለሚባል ወጣቱም ቢሆን በእነሱ ስር አድጎ ተኮትኩቶ ተረካቢ ሳይሆን በነውጥ ያምናል፣ በማጥፋት ያምናል። ገባ? ይሄ ደግሞ በጣም ትልቁ ችግር ነው እና አሁን ያለው ነገር ችግር መፈታት አለበት። የቁቤ generation የምንለው ደግሞ ማቀፍ መቻል አለብን። እነሱም ማደራጀት መቻል አለብን እና ያለው የድሮ leadership እና አዲሱ leadership ወይም አዲስ ሊሆን ይችላል የተባለው leadership መካከል እርስ በርስ መመጋገብ መቻል አለብን። Intragenerational equity እና intergenerational equity ያስፈልጋል። ካልሆነ ጀኔሬሽኖቹ መካከል ያለው ነገር ወጣቱ generation በትልቁ ላይ ያመጻል። ትልቁ generation ደግሞ ወጣቶቹ ቦታ አይሰጥም፣ መጨቆን ይፈልጋል። ወጣቱ generation በዚህ ሂደት ውስጥ ደግሞ ትልቆቹን እንግዲህ እነሱም ያገኙት ያጎናጸፈው መብቶች አሉ በኦሮሞ ሕዝብ ታሪክ ውስጥ፣ እነሱንም ማክበር በጣም አስፈላጊ ነው። የማይከባበር መቻቻል የሌለበት ብሔር በማህበረሰብ ውስጥ ነጻነት አይኖርም። ነጻነት ማለት መከባበር መቻል ማለት ነው። አንዱ አንዱን ሀሳብ ማክበር ማለት ነው። ባይደግፈው እንኳን መስማት የመቻል appetite ሊኖረው ይችላል። እንደዚህ ሲሆን በ leadership መካከል የድሮ ወይም old generation old school እና በ young generation መካከል አንዱ አንዱን የመመጋገብ የመቻል ስርዓት መዘርጋት አለብን። ወይም እንደዚህ ካልሆነና old ኡ generation ስልጣን የማይለቅ ከሆነ አዲሱ generation ደግሞ violent የሚመጣ ከሆነ እኛን ደግሞ ከአጼዎቹ ስርዓት የሚለየን ነገር የለም። ይህ ደግሞ ምንድነው? አንዱ generation ሌላኛውን generation መመገብ ሳይሆን አንዱ generation ሌላኛውን generation ይበላል። Suicidal ነው። ይሄ ደግሞ መሆን የለበትም። ስለዚህ የኦሮሞ ህዝብ ትልቁ ሀብትም የመጻኢ እድል ኦሮሞን ህዝብ ማጎናጸፍ የምችልም ወጣቱን ነው እና ወጣቱን ማደራጀት በጣም ያስፈልጋል። ወጣቱን ማስተማር በጣም ያስፈልጋል እና ወጣቱን ስለ ኦሮሞ ፖለቲካ ውስጥ ማለማመድ በጣም ያስፈልጋል እና ይህ ሁሉ መደረግ አለበት ብዬ ነው የማምነው። ሌላ ጥያቄ ከዚህ ጋር ካለ ጠይቀኝ፣ ካልሆነ ደግሞ ሌሎች የኦሮሞ ችግሮች ሊሆኑ ይችላሉ ወዳልኳቸው መንስኤዎች ማለፍ እሞክራለሁ ማለት ነው።
መልካም፣ አጠር አጠር እያደረጉ ችግሮችና መፍትሄዎችን እያስቀመጡልኝ ይሄዱ።
Okay፣ እንግዲህ ሌላው ደግሞ እንደ ችግር ነው ያነሳሁት ነገር የኦሮሞ ሲቪል ማህበረሰባት አለማደግ ነው። እሱ ደግሞ በጣም ትልቅ ችግር ነው። እንግዲህ በ4 ዓመታት ውስጥ ከ1963 እስከ 1967 ባለው ዓመታት ውስጥ የመጫ ቱለማ ማህበረሰብ ምን አይነት ሚና እና የባህል አብዮት በኦሮሞ ሕዝብ ላይ ማምጣት እንደቻለ በተለይ በወጣቱና በከተማ ነዋሪዎች ላይ ታሪክ እንዳለ ከታሪክ እንረዳለን። እንግዲህ ዛሬ የገዳ ስርዓት በአብዛኛው ቦታ በኦሮሚያ አካባቢ የለም። የኦሮሞ ባህላዊና ነባር institution ኦች ወይም ተቋማቶች በኢትዮጵያ አምባገነናዊ አገዛዝ የጠፋበት ሁኔታ ነው ያለ እና የኦሮሞን ባህላዊ እና ነባሩን ስርዓትና እሴቶች ማንሰራራትና እንደገና ማደራጀት፣ ዘመናዊን የ civic institution መገንባትና ማቀፍ የኦሮሞ ትግል መቻል አለበት። በዚህ ሂደት ውስጥ ደግሞ ወጣቱ ከፍተኛ ሚና መጫወት አለበት ማለት ነው። ሌላው ደግሞ እንደ ኦሮሞ ሕዝብ ትግል መዳከም እኔ እንደ አንድ ነገር የማነሳው ነገር የኦሮሞ የ mass media የፕሮፓጋንዳ አውታርና የስለላ አቅምና አውታሮች ማጣት ሌላኛው የኦሮሞ ሕዝብ ችግር ነው። በአሁኑ ጊዜ በምንኖርበት በ21ኛ ክፍለ ዘመን information ትልቅ ሀብት ነው። Information is power፣ በጣም አስፈላጊ ነገር ነው። እኛ በዚህ አይነት ሁኔታ ውስጥም የተገለልንበት ሁኔታ አለ። ዛሬ ራሱን የቻለ ነፃ የሆነ አንድ የኦሮሞ ቴሌቪዥን ወይም ሬዲዮ ወይም ጋዜጣ የለም። ይሄ ደግሞ ለአፍሪካ ሶስተኛ ደረጃ የምነገር ትልቁ የአፋን ኦሮሞ ቋንቋ በጣም አስነዋሪና የሚያሳፍር ነገር ነው እና የኦሮሞ ምሁራን በዚህ ላይ ቆም ብሎ የኦሮሞ ነጻነት ትግል ካምፕም ይሄንን ነገር ማየት አለበት እና የስለላ አቅም አውታር በጣም ማደራጀት አስፈላጊ ነው። በዚህ ውስጥም ወጣቶችን ማቀፍ በጣም አስፈላጊ ነው። ኢሳት የሚባለው ቴሌቪዥን እና ሬዲዮ ሲፈጠር የአማራ ፖለቲካ አራማጅ ኃይሎች እንዴት ማንሰራራትና መደራጀት እንደቻሉ እናውቃለን። አማራ ዛሬ ዛሬ ትልቁ ሀብቱ እንደ የእኛን ያህል ወታደርም የለውም፣ የእኛን ያህል ትጥቅ ትግልም የለውም። ግን የእኛን ትግል ሸፍኖ የእኛ ትግል ብቻ ነው ልክ ነው ማለት የቻሉበት ትልቁ ነገር ፕሮፓጋንዳ ስላላቸው ነው፣ ሬዲዮ ስላላቸው ነው፣ ቴሌቪዥን ስላላቸው ነው። እኛም የኦሮሞንን ፖለቲካ የሚያወራ የኦሮሞን viewpoint ለአዳማጮቹ የሚሸጥ ቴሌቪዥን ወይም ሬዲዮ ያስፈልገናል ማለት ነው። እሱም መፍጠር ደግሞ መቻል አለብን። ሌሎች ደግሞ እንደ ችግር ነው ያነሳሁት ነገር ከሌሎች ተጨቋኝ ኃይሎች ጋር ህብረት ወይም alliance መፍጠር አለመቻል እና የኦሮሞ ዲፕሎማሲ አቅም ውስንነት ሌላኛው ችግር ነው። እኔ በመጽሐፌ The United States and Ethiopia: The Tragedy of Human Rights እንደ ትልቁ ችግር ያወሳሁት ነገርም የኢትዮጵያ ዲፕሎማሲ ከታሪክም ጀምሮ በአብሲኒያውያኖቹ ወይም በአምባገነናዊ አጼዎች አገዛዝ እንደተያዘና የሌሎቹ ብሔረሰቦች በኢትዮጵያ ውስጥ መኖር፣ የሌሎች ሃይማኖቶች በኢትዮጵያ ውስጥ መኖር የዓለም ሕዝብ እንዴት እንደዘነጋው ለማንሳት ነው፣ ለማስረዳት ነው ሞከርኩኝ። እኛ የዛን አይነት barrier ኦችን የዛን አይነት መሰናክሎችን አልፈን የኦሮሞ ሕዝብ አለን፣ ሌሎች ብሔርና ብሔረሰቦች እንደኛ ተጨቆኑ አለን። እኛ በጣም ትልቅ ማህበረሰብና majority ነን። ያለኛ ዲሞክራሲ በኢትዮጵያ ውስጥ መስፈንም አይችልም። ዲሞክራሲን ማምጣት የምችለው፣ የኢኮኖሚ እድገትን ማምጣት የምችለው፣ stability፣ security ማምጣት የምችለው የኦሮሞ ህዝብ ነው። ከኛ ጋር ሁኑ ብለን ዓለምን ሰብከን ማሳመን የመቻል አቅም ሊኖረን ይገባል። ይህ ደግሞ አልተደረገም፣ አልተሰራም እና ከኛ ጋር ተመሳሳይ የጭቆናና የመገለል ታሪክ ያላቸውን ብሔርና ብሔረሰቦች ማቀፍ መቻል አለብን። እሱም ደግሞ አልተደረገም፣ መደረግ አለበት እና የአማራውና የትግሬው ኃይል ዛሬ ከኛው አይነት ተመሳሳይ የጭቆናና የበደል ታሪክ ያላቸውን ብሔርና ብሔረሰቦች በእኛ ላይ መጠቀም እፈልጋለሁ። በኦሮሞ ህዝብና በእነሱ መካከል መፈራራት የኦሮሞ ህዝብ እንዳያምኑና የኦሮሞ ህዝብ ትግል ለነሱ የመኖር ስጋት እንደሆነ ወይም existential threat እንደሆነ እነሱን ለማስገንዘብ ሙከራ ያደርጋሉ እና የኦሮሞ ህዝብ ዛሬ እንደ ሰላም ጠንቅ ነው የምታየው። ግንቦት 7 የሚባለው ለምሳሌ እንበልና የዶክተር ብርሃኑ ነጋ ኃይል የአማራ ፖለቲካ የአጼዎችን ስርዓት ፖለቲካ የሚያራምድ ኃይል ዛሬ በኢትዮጵያ ውስጥ ዲሞክራሲ one man one vote ይምጣ ብሎ ነው የሚከራከረው። One man one vote ይምጣ ብሎ የሚከራከርበት እነዚህ ደቡቦቹ ሁሉ ከኦሮሞ ይልቅ እኛን ይደግፋሉ።
ኦሮሞ አናሳ ነው ይሸነፋል ብሎ ስለሚያምኑ ነው። እና በእኛ ላይ ፕሮፓጋንዳ በማራመድ በኦሮሞና በአጎራባች ህዝቦች ተመሳሳይ ታሪክና ተመሳሳይ የጭቆናና የበደል ታሪክ ያላቸውን ህዝቦች ሆድና ጀርባ በማድረግ አፍራሽ እና ትርጉም የለሽ የፖለቲካ ጥቅም ለማግኘት ይፈልጋሉ። በዚህ ላይ የኦሮሞ ህዝብ ነቅቶ መስራት አለበት። እኛ ከማንም ህዝብ ጋር ጠላት አይደለንም። ከማንም ህዝብ ጋር ተባብሮ የመስራት የመቻል አቅም ማዳበር አለብን። እንግዲህ በዚህ ላይ በዚህ ይብቃና ወደ ሌላው ጥያቄ እንለፍ።
መልካም። በእውነቱ እጅግ ብስለት የተሞላው ምክሮች ናቸው። መልካም አቶ ኬድሮ፣ እንግዲህ የኦሮሞ ህዝብ ትግል እስኪ ከምን ደርሷል ይላሉ? እስኪ አጠር አድርገው ይሄንን ይመልሱልኝ እና እረፍት እናደርጋለን።
Okay፣ የኦሮሞ ህዝብ ትግል ከምን ደርሷል? ይሄ በጣም ጥሩ ጥያቄ ነው። እንግዲህ የኦሮሞ ህዝብ ታሪክ የምናውቀው ኦሮሞ ማለት በጣም ሰፊው ህዝብ ራሱን በገዳ ስርዓቱና በባህሉ የሚያስተዳድር ሰፊው ህዝብ እንደነበረ ነው። ይህ ደግሞ በ19ኛ ክፍለ ዘመን መጨረሻ ላይ ምኒልክ የሚባለው ንጉስ በምዕራባውያን መሳሪያና ድጋፍ የሙያ እገዛ expertise በመጠቀም የኦሮሞን ህዝብ መውረር ችሏል። ዛሬ የኦሮሞ ህዝብ ያ የነበረውን ከዛ ከምኒልክ ወረራ በፊት የነበረውን ወይም ወሎን ከወሰድ በአጼ ዮሐንስ እና በቴዎድሮስ ወረራ በፊት የነበረው መብት አለው ብትለን የለውም። ያ የኦሮሞ የሚባል ሀገር አለ? የለም። ሆኖም ግን ለ120 ዓመታት በኦሮሞ ህዝብ ጫንቃ ላይ የተጣለ ብዝበዛዎች፣ ምዝበራዎች የኦሮሞን ማንነት የማጥፋትና የኦሮሞን ማንነት የማጉደፍ፣ የኦሮሞ ቋንቋ የኦሮሞ ህዝብ መጠቀም እንዳይችል ማድረግ፣ ኦሮሞ በማንነቱ በኦሮሞነቱ እንዲያፍር ማድረግ፣ ዛሬ እነዛ ሁሉ በኦሮሞ ልጆች ትግል ምክንያት ለመቅረፍ ችሏል። ዛሬ ኦሮሞ ውስጥ በኦሮሞ ሀገር እና በሌሎች ብሔርና ብሔረሰቦች አካባቢዎችም ህዝቡ በራሱ ቋንቋ ይማራል። ይሄ ደግሞ በጣም ትልቅ ትልቅ achievement ነው። በብሔር ፖለቲካ ላይ የተመሰረተችው ኢትዮጵያ የብሔርና ብሔረሰቦችን ሀብት በመዝረፍ በመመዝበር፣ የብሔርና ብሔረሰቦችን ማንነት በማጥፋት፣ ሁሉንም ሰው አማራ በማድረግ ወይም ኦርቶዶክስ ቤተክርስቲያን ተከታይ ማድረግ ላይ በተነደፈችው ኢትዮጵያ፣ በአማራ አምሳያ ህዝቡን ለመፍጠር በተንቀሳቀሰችው ኢትዮጵያ የኦሮሞ ህዝብ በኦሮመኛ ቋንቋ መማር መቻልና በኦሮሞነቱ መኩራት ለኦሮሞ በጣም ትልቅ ድልና ለኦሮሞ ጠላቶች ትልቅ መሸነፍ ነው። ለዛ ነው የአማራ ፖለቲከኞች ዛሬም ቢሆን የማይዋጣላቸው ትልቁ ነገር የብሔር ፖለቲካ ብሎ የሚነሱበት። የኦሮሞ ህዝብ ራሱን ማወቅ፣ የኦሮሞ ህዝብ ራስን መቻል፣ የኦሮሞ ህዝብ በራስ መኩራት፣ የኦሮሞ ህዝብ እኔ ከማንም በታች አይደለሁም፣ ከማንም አልሻልም፣ እኩል ነኝ ማለት እነሱን የሚያሰጋ ትልቁ ትልቁ እንትን ይሄ ነው። ከምንም በላይ ኦሮሞ ህዝብ የሚያስፈልገው ነገር ደግሞ ከመሳሪያውም በላይ ይሄ ነው። ትልቁ የኦሮሞ ህዝብ ኃይል እርስ በርስ መከባበር፣ መታወቅና በማንነቱ በራሱ መኩራት ማለት ነው። ይሄ ደግሞ የሚሆን ህዝብ ወደፊት ሀቁን ያውቃል፣ መብቱን ያውቃል፣ ጥቅሙን ያስከብራል። እንደ ድሮ ዝም ብሎ ተቀምጦ አይገዛም። ድሮ ድሮ የኦሮሞ ህዝብ በሺዎች በሚሊዮኖች ሲገደሉ፣ ከሀገር ሲፈናቀሉ፣ የኦሮሞ ማንነት ሲዋረድ ኦሮሞን ለማሰልጠን ተብሎ ነበረ የምነገረን። ኦሮሞን ለማሰልጠን፣ ለማቅናት፣ ለማስተካከል ተብሎ ነበረ የምነገረን። ዛሬ ደግሞ ኦሮሞ ማቅናት እንደሚያስፈልገው፣ ኦሮሞ ማሰልጠን እንደሚያስፈልገውና የራሱ ስልጣኔ፣ የገዳ ስልጣኔ፣ የራሱ ባህል እንዳለ ያውቃል። እና ትልቁ legitimacy፣ ትልቁ የአምባገነኖች አገዛዝ መሰረት እንደተናደ ማወቅ አለብን። ይሄ ደግሞ ለኦሮሞ ህዝብ በጣም ትልቅ ችግር ነው። ራሱን አወቀ ህዝብ ደግሞ ዞሮ ዞሮ ለመብቱ መጠየቁ አይቀሬ ነው። ራሱን ነፃ ማውጣት አይቀሬ ነው። ያንተ እሱ ነው የኔ ይሄ ነው ብሎ መከራከር አይቀሬ ነው። ለዛ ነው የሚፈሩት። እና የኦሮሞ ህዝብ ያገኛቸው የተጎናጸፋቸው ብዙ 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 መብቶች አሉ። ሆኖም ግን አሁንም አንድ ያልጠፋው ነገር ኦሮሚያ የምትገዛው በዲሞክራሲ ወይም የሰለጠነ ዓለም በሚያውቀው ሰብአዊነት ባለው አገዛዝ ሳይሆን በመሳሪያ ነው። ይህ ውሁዳን የትግራይ አገዛዝም ማለት እነዚህ 6% የሚሆኑ የኦሮሞን ህዝብ የሚገዙ፣ ሌሎችንም የኢትዮጵያን ህዝብ የሚገዙ ኃይሎች አገዛዛቸው መሰረት ህግ አራዊት ነው ማለት ፕሮፌሰር መስፍን እንዳለው ማለት ነው። የአገዛዛቸው መሰረት ከነፍጠኛው አይለይም። የጫካ ህግ ነው፣ የኃይል ህግ ነው፣ የመሳሪያ የነፍጠኛ ህግ ነው። ነፍጠኛ ማለት ነፍጥ መሳሪያ ነው። ዲሞክራሲን አያውቁም፣ መወያየትን አያውቁም። እኛ እንግዲህ እኮ የጠየቅነው ነገር የለም። የራሳቸውን ስጡ አላልንም። የኦሮሞ ሀብት ላይ እንደራደር ብለው እንኳን ከኛ ጋር ለመደራደር ፍቃደኛ አይደሉም። ብሉና አስበሉን ብለናቸው እኮ እኛን ሊያስበሉን ፍቃደኛ አልሆኑም። እና የዚህ አይነት ኃይል ነው ያለ። ይህ እስካልተገረሰሰ ደግሞ የኦሮሞ ትግል ፍጹማዊነት አይኖረውም፣ ሙሉ ነው ብሎ ለመናገርም አስቸጋሪ ነው። ዛሬ ከ20,000 በላይ የኦሮሞ ፖለቲከኛ እስረኞች አሉ። ከ20,000 በላይ የኦሮሞ ፖለቲከኛ እስረኞች አሉ። አብዛኛው በስመ ፖለቲካ የታሰሩት ግለሰቦች ኦሮሞዎች ናቸው። ለኦሮሞ ደግሞ መታሰርም ዋናው መንስኤ ማንነታቸውና ሀብታቸው ነው። እና ኦሮሞ ወንበዴ ሆኖ ወይም ነፍሰ ገዳይ ሆኖ አይደለም የታሰረው። ይሄ ደግሞ መሰመር ያለበት ትልቁ ችግር ነው። አብዛኛው ውጭ ሀገር ተሰዶ በአረብ ሀገር ሰቆቃና ከፍተኛ ስቃይ እየደረሰባቸው ያሉት አብዛኛዎቹ ተወላጆች የኦሮሞ ልጆች ናቸው። ከኢትዮጵያ አምባገነናዊ አገዛዝ ሸሽቶ መብታቸውን ለማስከበር ብሎ በባዕድ ሀገርም እየተቸገሩት ያሉት የኛ ልጆች ናቸው። ይሄ ደግሞ መቀረፍ አለበት። የኦሮሞ ፖለቲካ ኃይሎች አንድ ላይ መጥቶ መስራት መቻል አለባቸው። This is a high time, very critical time። እና በዚህ ላይ ዛሬ ወይም ነገ ሳይባል የኦሮሞ ኃይሎች ተቀምጦ እንግዲህ አንድ የፖለቲካ ኃይሎች በሁሉም ነገር መስማማት አይችሉም። በአንዳንድ ጊዜያዊ ችግሮች ላይም ግንባርም ፈጥሮ መንቀሳቀስ ይችላሉ። እና bottom line ተሰምሮ ከዛ ውስጥ common ground ተፈልጎ በዛ ላይ መስራት መቻል አለባቸው። ይሄ ደግሞ መሆን አለበት። እና የኦሮሞ ትልቁ ትልቁ ድል የምለው ኦሮሞ ነኝ ብሎ ራሱ ማወቅ መቻል ነው። ይህ ደግሞ ያየ ነው። ኦሮሞ ሕዝብ በዓለም አቀፍ ሚዲያ ላይ ወጥቶ አንድ የኦሮሞ ወጣት ኦሮሞ ነኝ ስል የአማራን ፖለቲከኞች እንዴት እንዳንቀጠቀጠ አይተናል። የሚፈሩት ነገርም የሚያስፈራቸው ነገርም የኢትዮጵያን ፖለቲከኞች ከቅዠት የሚያባንናቸውና እንቅልፍ የሚነሳቸው ነገር ቢኖር የኦሮሞ ሕዝብ ኦሮሞነቱን ማወቅ ነው። ሁለት ነገር ነው አለ ፕሮፌሰር ፖል ባክስተር ሲናገር ማለት ነው። የኢትዮጵያ አምባገነን መሪዎችን ከእንቅልፋቸው የሚያባንነው ቅዠት ቢኖር ኢስላሞፎቢያ እና ኦሮሞፎቢያ ነው ብሎ ነው ጻፈው። ለዛ ነው አሁን ከጀዋር አንጻር ስናየው ጀዋር ለጀዋር ንጉስ ምናምን ብሎ እንዳልሳሉት ዛሬ ኦሮሞ ነኝ ስላለ ብቻ በአንድ ከገነታቸው ያባረሩት ለዚህ ነው። እና ለሱ እንደዚህ ይመስለኛል የኔ ግምት።
መልካም አቶ ኬድሮ፣ እስኪ በዚህ ዜማ እረፍት እናደርጋለን። አንድ ነገር ብዬ ወደ ሙዚቃው መሻገር ፈልጋለሁ። ሰማያዊ ፓርቲ የሚኒሊክን 100 ዓመት መታሰቢያ ክብረ በዓል ሊያከብር ጠይቆ እንዳልተፈቀደለት ተገልጿል። በርካቶች ደም የፈሰሰባት መዲና አዲስ አበባ ላይ የሚኒሊክ 100 ዓመት ክብረ በዓል አከብራለሁ እያለ ይንቀሳቀሳል። በሌላ በኩል ደግሞ ስለ አንድነት ይዘመራል። ለማንኛውም እስኪ በዚህ ሙዚቃ እረፍት እናደርጋለን። አበባ ቢሹ ይቀጥላል። ኦሮሚያ።
Oromiyaa, Oromiyaa, sumarra taa'iftu aduun guyyaa.
Aduun guyyaa. Oromiyaa, Oromiyaa, sumarra taa'iftu aduun guyyaa. Yaa lafa bal'oo ardii Oromiyaa, biyya coomaaf daadhii sumaaf dinqiyyaa, dureetti ta'uu kee addunyaatu beeka, durooma uumamaan maalti sitti akeeka, albuudarraaf keessa buna kee warqii kee gochuuf kaateetti hin gammadii ijoolleen kee, albuudarraaf keessa buna kee warqii kee gochuuf kaateetti hin gammadii ijoolleen kee. Biyya dureetti Oromiyaa, Rabbiin siin nuuf kenne wantu biyya. Biyya dureetti Oromiyaa, Rabbiin siin nuuf kenne wantu biyya. Oromiyaa, Oromiyaa, sumarra taa'iftu aduun guyyaa. Oromiyaa, Oromiyaa, sumarra taa'iftu aduun guyyaa. Yaa biyya koo gaarii kan hedduu badhaate, qabeenya kee gorkee alagaa si nyaate, ilmaan kee hundumaat adormaatti taate, maaloo yaa deessee koo maaf garaa jabaate, deessee guddiftee nyaachiftee obaafte, har'a maal tammaanaan alagaatti taate, deessee guddiftee nyaachiftee obaafte, har'a maal tammaanaan alagaatti taate.
ተወዳጁን ድምፃዊ አበበ አብሹን ከልብ እናመሰግናለን። አቶ ከዲሮ፣ እንግዲህ ወደ ቀሪው ጥያቄ አመራለሁ። የኦሮሞ ሕዝብ በሰላም መንገድ ተደራድሮ ወይም ታግሎ መብቱን ያገኛል የሚሉ ፓርቲዎች አሉ። የኦሮሞ ሕዝብ ያጣው መብት ምንድን ነው? ያገኘውስ ምንድን ነው? እስኪ ይህንን አጠር አድርገው ያስቀምጡልኝ።
እጅግ ጥሩ ጥያቄ ነው። በመሪ ደረጃ ማስቀመጥ የምፈልገው ነገር የኦሮሞ ሕዝብ ከማንኛውም ሕዝብ ጋር የመኖር አቅምና ችሎታ እንዳለው ኢኮኖሚው፣ ማህበረሰባዊ አኗኗሩና ታሪኩ ያስረዳል። እንግዲህ በ17ኛ ክፍለ ዘመን፣ በ18ኛ ክፍለ ዘመን አይተናል። እንኳን ኦሮሞን ሕዝብ ማጥፋት የሚፈልጉትን ከአማሮቹና ከትግሮቹ ጋር የኦሮሞ ሕዝብ እንዴት እንደኖረና እነ ዮሐንስ አንደኛና ሁለተኛና እነ በካፋ የመሳሰሉት የአብሲና ገዢዎች በአንድ ጊዜ ተሰዶ የኦሮሞ ሀገር እንደኖሩ፣ የአብሲናው ንጉስ ተወዳጁና የጨፍጫፊው እና የኦሮሞን ሕዝብ በጅምላ የጨረሰው አጼ ቴዎድሮስ እንኳን የኦሮሞን ወይም የራስ አሊን ልጅ እንዳገቡ ታሪክ ያስረዳናል። የኦሮሞ ሕዝብ በጣም ደግ የዋህ ሕዝብ፣ ከማንኛውም ሰው ጋር መኖር የሚችል፣ ራሱንም እና ሌሎች ሰብአዊ ፍጡራንም ከማክበርም አልፎ የተፈጥሮ ወዳድ ሕዝብ እንደሆነ ነው የምናውቀው። ቅድም እንደተናገርኩት የኢሬቻ በዓል ማለት ዓመታዊ የምስጋናና የተፈጥሮ ቀን እሱን ያሳያል። እና በመሪ ደረጃ የኦሮሞ ሕዝብ ከማንኛውም ኢትዮጵያዊ፣ ከማንኛውም አፍሪካዊ፣ ከማንኛውም ዓለም ዜጋ ጋር በሰላም መኖር ይችላል። የኦሮሞ ሕዝብ ጥያቄ አትንኩን፣ አነካችሁም ነው እንጂ ማንኛውንም ሕዝብ ለመጨቆን ወይም ለመግዛት ወይም በቂም ተነሳስቶ ጥፋት ለማድረስ ምኞት የለውም። Okay። ሆኖም ግን የኦሮሞ ሕዝብ የሚቃወመው ትልቁ ነገር፣ ቅድም የኦሮሞ ሕዝብ የተጎናጸፈው ትልቁ ነገር መብቱ ነው ብዬ የጠቀስኳቸው በራሱ ቋንቋ መናገር፣ ኦሮሞ ነኝ ብሎ ማመን፣ ኦሮሞዎች መታወቅ፣ በአንድ ኦሮሚያ በምትባል ክልል ውስጥ እንደ ማህበረሰብ መደራጀት፣ ራሱ ካርታ ያለው የራሱ መንግስት ያለው በእንትን ደረጃም በሀሳብ ደረጃም ቢሆን የኦሮሞ እንደዛ አይነት መብቶች ትናንሽ መብቶች አይደሉም። በጣም ትልቅ መብት ነው። ድሮ በ14 ክፍለ ሀገር ውስጥ ነበረ። ዛሬ ኦሮሞ ከሞላ ጎደል በአንድ ክልል ውስጥ ነው የሚኖረው። እሱ ትልቅ መብት ነው እና ከደቡብ ከቦረናው ከጉጂው እስከ ሰሜኑ ሸዋ ወይም እስከ ወሎ፣ ከምዕራብ ከወለጋ ኢሉባቦር እስከ ሐረርጌው ዛሬ ራሱን ብሎ መጠራ አንድ ነገር እስላም ነኝ አይልም፣ ወይም ክርስቲያን ነኝ አይልም፣ ወይም ኦርቶዶክስ ነኝ አይልም፣ ወይም እከለ ነኝ እከለ ነኝ በክልሉ አይጠራም። ኦሮሞ ነኝ ነው የምለው። ይሄ በጣም ትልቅ ትልቅ ድል ነው፣ ቅድም እንዳነሳሁት። እና የኦሮሞ ፖለቲካ የማይችለው እና የኦሮሞ ፖለቲካ ማስተናገድ የማይችለው ትልቁ ነገር በስመ ኢትዮጵያዊነት የብሔር ጭቆና፣ የባዕድ ባህልን ማንነትን በኦሮሞ ሕዝብ ላይ መጫን፣ የኦሮሞን ባህል አለማክበርና አለማንቋሸሽ በወደፊቱ የኦሮሞ ፖለቲካ ውስጥ ወይም በኦሮሚያና በኢትዮጵያ መካከል ሊኖር ፈጽሞ አይችልም። ማንኛውም ኦሮሞ አይቀበልም። Okay፣ የኦሮሞ ሕዝብ የራሱን እድል በራሱ መወሰን የማይችልበት፣ በራሱ ሀብት መወሰን የማይችልበት፣ በአድርባዮችና በሆዳሞች የሚገዛበት፣ በገዛ ሀገሩ እንደ ሶስተኛው ሁለተኛ ወገን ዜጋ የምታይበት፣ እንደ ሎሌ ወይም እንደ አገልጋይ የምታይበት፣ የባዕድ አገዛዝ በጫንቃው የምጫንበት ኢትዮጵያን የኦሮሞ ፖለቲካም ሆኖ የኦሮሞ ሕዝብ አይቀበልም፣ አይደግፈውም። ይሄ ደግሞ መታወቅ አለበት። ግልጽ በሆነ ቋንቋ መቀመጥ አለበት። ማንኛውም በስመ ኢትዮጵያ የምንቀሳቀሰው ወይም ለኢትዮጵያ ጥቅም ለኦሮሞ ጥቅም እንቆማለን ወይም ግንቦት ሰምንም የአማራውም ኃይል የብሔር ፖለቲካን እንጠላለን፣ የጎሰኝነት አፓርታይድን እንጠላለን ብሎ ያውሩ። ግን ማወቅ ያለባቸው ኦሮሞ ሕዝብ ያገኛት መብት አንዳችም ቅንጣት ከዚህ በላይ አይንሸራሸሩም፣ አይሸራረፍም። የኦሮሞ ሕዝብ ትግሉ ከዚህ በኋላ ወደፊት ነው የሚራመደው እንጂ አንድ ቅንጣት አንድ እርምጃ ወደ ኋላ አይመለስም። This is the bottom line. This is non negotiable. እኛ ያላገኛቸው መብቶች አሉ። እሱን እንዴት አድርገን ማግኘት እንችላለን ነው እንጂ ያገኘናቸው መብቶች አሳልፈንም እንዴት እንሰጣለን የምለው ነገር ቦታ አይኖርም። This are non negotiable መታወቅ አለበት። ማንኛውም የኢትዮጵያ ኃይል ኢህአዴግም ይሁን ተቃዋሚ ግንቦት ሰባትም ይሁን የአርበኞች ግንባርም የፈለከው ነገር ይሄንን ደግሞ ማወቅ አለበት። ግፍና ፍትሃዊ አሰራር የተገረሰሰባት ሀገር፣ ዲሞክራሲ የሰፈነባት፣ የኦሮሞ ሕዝብ በማንነቱ የሚኮራበት፣ ሌሎች ብሔርና ብሔረሰቦችን በማንነታቸው የሚኮሩበት ሀገር የጋራ ሀገር መመስረት በመሪ ደረጃ ችግር የለውም። ለዚህ ደግሞ መሆን የኢትዮጵያ ችግሩ ትልቁ structural ችግር ነው። Structural exploitation ነው። አሁን ኦሮሞ ህዝብ የያዘው አገዛዝ ቦኒ ሃልኮም እና ሲሳይ ኢብሳ ሲያወሩት ማለት በዚህ በ Invention of Ethiopia, the Creation of Dependent Colonialism የሚሉት አሁን ያለ የኢትዮጵያ አገዛዝ dependent colonialism ነው። እንደ ፈረንጆች አገዛዝ ከነሱ እውቀት፣ ትምህርት፣ ባህል የተማርነው ነገር የለም። የአገዛዛቸው መሰረት በብሔርና ጭቆናና በንብረታችን መዝበራ ላይ ነው እና በዚች አይነት በደል፣ ፍትህ ማጣት፣ ጭቆና፣ ግፍ፣ ምዝበራ ላይ የተመሰረተችው ሀገር ለመለወጥ የጭቆናና የህዝብ ምዝበራ ቴክኖሎጂዎች፣ ማሽኖች፣ አውታሮች፣ ስርዓቶች፣ structure ኦች ማጥፋት የግድ ይላል እና ይህንን ስናደርግ ነው የጋራ ሀገር ማውራት የምንችለው። እነዚህ የአማራ ኃይሎች ለምሳሌ ግንቦት 7 እንበል፣ ለዚህ ነገር ላይ ለመደራደርና ስለዚህ ማውራት ይፈልጋሉ? አይፈልጉም። እንደው እኛ ያገኘናቸው መብቶች የኦሮሞ ህዝብ በኦሮሞኛ ቋንቋ መናገር መቻል ያቃጥላቸዋል። የኦሮሞ ህዝብ እንደ ኦሮሞ ኦሮሞ ነኝ ማለቱ ኢትዮጵያዊ ነኝ ስላለ ብቻ ይናደዳሉ። እንደዚህ በሚናደዱበት ህዝብ ጋር አንዳንድ በጣም ትላልቅ የሆኑት የ resource division ወይም ሀገርን በጋራ ማስተዳደር ወይም የኦሮሞ ህዝብ ጥያቄ በራሱን ድል በራሱ መወሰን ላይ እንዴት መነጋገር ይቻላል? በጣም ትልቅ ችግር ነው አለው እና መሰመር አለበት ነገር የኦሮሞ ህዝብ ያገኛቸው መብቶች አሉ። የኦሮሞ ህዝብ ከዚህ በኋላ ለድርድር የማያቀርባቸው ድሎች አሉ።
ለድርድር መደራደር የማይፈልግበት መብቶች አሉ። ይሄ መታወቅ አለበት። እንደዛ ነው።
መልካም። እንግዲህ የኦሮሞ ህዝብ የፖለቲካ ideology ምን ይሆን አቶ ኬድሮ?
Okay፣ በጣም ጥሩ ጥያቄ ነው። ይሄም እንግዲህ የኦሮሞ ህዝብ የፖለቲካ ideology ምን ይሆን? እንግዲህ ቅድም አላነሳውም። የኦሮሞ ፖለቲካ መዳከም አንደኛው ምክንያት ቋሚ ወይም even flexible ም ቢሆን ግልጽ ያለ ማኒፌስቶ ወይም ideology መኖር አለመቻል ነው። የኦሮሞ ፖለቲካ ኃይሎች ዛሬ አንድ ነገር ሲሉ ነገ ሲሽሩ፣ ዛሬ እከሌ እንዲህ አለ ነገ እንዲህ አለ ሲባልና አቋም ሲያጡና አቋማቸው ሲዋዥቅ ብዙውን ጊዜ እናያለን። ይሄ ደግሞ መቀረፍ ያለበት ነገር ነው። እንግዲህ ለኦሮሞ ህዝብ የሚሆነው ideology የትኛው ነው ብሎ እኔ በአንድ አፍ ሞልቼ ይሄ ነው ማለት ያስቸግረኛል። ግን የኦሮሞ ፖለቲካ ideology መሆን አለበት ብዬ የማምነው ነገር የኦሮሞን መሰረታዊ ችግሮችን መቅረፍ የሚችል ideology መሆን አለበት። ይህ ማለት ምን ማለት ነው? የኦሮሞ ህዝብ በሀብቱ ላይ መወሰን የሚችልበት አቅም ያስፈልገዋል። ይሄ አንደኛው የ ideology አካል መሆን አለበት። የኦሮሞ ህዝብ በማንነቱ ላይ እና በቋንቋ ላይ የመወሰን አቅም ሊኖረው የሚገባ ወይም እሱን ሊያስረጋግጥ የሚችል ideology ያስፈልጋል። በስሜ ኢትዮጵያዊነት እና በሌሎች በኦሮሞ ህዝቦች ላይ የተጫኑ የባዕድ አገዛዞች ከኦሮሞ ጫንቃ ላይ ማውረድ የሚችል ideology ያስፈልጋል። እና ኢትዮጵያ ውስጥ አለ ብዬ የዘረዘርኳቸውን የጭቆና፣ የምዝበራ ማሽኖች፣ ቴክኖሎጂዎች፣ አውታሮች፣ ስርዓቶችን እና structure ኦችን መደምሰስ የሚያስችል ideology ያስፈልጋል። እንግዲህ እኔ አፌን ሞልቼ ለዚህ ሁሉ ideology አንድ አይነት solution አለው ወይም አንድ መፍትሄ ወይም all fitting solution ማቅረብ አልችልም። ግን ideology በሚያስፈልግበት የኦሮሞ ፖለቲካ ኃይሎች አንድ ላይ ተቀምጠው የትኛው ideology ወይም eclectically ከየትኛው ideology ምን ወስደን የኦሮሞን እነዚህ አይነት ጥያቄዎች መመለስ እንችላለን ብሎ የራሳቸውን የፖለቲካ መርሆች፣ ideology፣ ማኒፌስቶ መመርመር አለባቸው እና የተለያየ ideology ዎችንም explore ማድረግ በመሪ ደረጃ ችግር የለውም። በእኔ ግንዛቤ እንደዛ ነው እኔ የማምነው ወይም አሁን ባለኝ ግንዛቤ የምረዳው።
መልካም። እንግዲህ የወያኔ መንግስት ለመደራደር ጥያቄ እንዳቀረበ ሲገለጽ ነበረ። ወያኔ ለምን መደራደር አስፈለገው? መደራደርስ ካስፈለገው ትልቁን ህዝብ የወከለው የኦሮሞ ህዝብ አለ። ከኦሮሞ ህዝብ ጋር ለመደራደር ለምን አልፈለገም? ግንቦት 7 ለምን ተመረጠ? ሰንደቅ ጋዜጣ ያስነበበው አንድ ነገር አለ። የኮሚኒኬሽን ሚኒስተር ወይም ጽህፈት ቤት ኃላፊ የሆኑት ሽመልስ ከማል የተናገሩት ነገር አለ። ግንቦት 7 ድርድር እኛ አልጠየቅነውም። ግንቦት 7 ራሱን ከፍ አድርጎ ለመታየት ስለሚፈልግ ገንዘብ ለመካበት ወይም ለመዝረፍ ከህዝብ ስለፈለገ ነው በማለት ተናግረዋል። እውን ወያኔ ለምን ከኦሮሞ ጋር መደራደር አልፈለገም? ድርድሩስ እንደው ከተፈለገ ወያኔ አሁን ያለበትን እንደው የፖለቲካ ኪሳራን ያሳያል ይሆን?
መልካም፣ ጥሩ ጥያቄ ነው። እንግዲህ ለዚህ ጥያቄ መሰረት የሆነው የግንቦት 7 መግለጫ ነው። ይህ የግንቦት 7 መግለጫ ለፕሮፓጋንዳ consumption ወይም እውነት ይሁን የምናውቀው ነገር የለም። አንተ እንደጠቀስከው የወያኔ መንግስት ቃል አቀባይ አቶ ሽመልስ ከማል ትርጉም የለሽ ፕሮፓጋንዳ ወሬ ያለበት ሁኔታ አለ። ከነፃ ወገን ማረጋገጥ የምንችለው ነገር የለም። ከዚህ ጋር አያይዤ ማቅረብ የምፈልገው ነገር ባለፈው ወር በ November ወር ውስጥ ግንቦት 7 ኃላፊ ጸሐፊ የሆኑት አንዳርጋቸው ጽጌ ላይ የተቃጣውን የግድያ ሙከራ አከሸፍን ግንቦት 7 ያለበት መግለጫ አስታውሳለሁ። እንግዲህ አንደኛው ከፍተኛ መሪያችን ለመግደል ሙከራ ተደርጎ አከሸፍ ነው የሚል ወሬ አለ አንድ ወር በፊት። ዛሬ ደግሞ ወያኔ ከኛ ጋር ለመደራደር ጠየቀን የሚል ሁለተኛ ወሬ አለ። ይሄ ደግሞ እውነት ሊሆን ይችላል፣ ውሸት ሊሆን ይችላል።
የዚህ አይነት ዜና እውነትነትም ወይም ውሸትነት ማረጋገጥም ለእኔ አስቸጋሪ ነው። Intelligence ም የለኝም። ሆኖም ግን ባለው መረጃ ላይ ተንተርሰን አንዳንድ ነገሮችን መገመት ወይም መተንተን እንችላለን። የኢትዮጵያ መንግስት የዚህ አይነት አስነዋሪ የግድያ ሙከራ ያደርጋል? አዎ ሊያደርግ ይችላል። አርጓል። ብዙ የኦሮሞ መሪዎችንም የሌሎች ብሔርና ብሔረሰብ የነጻ አውጪ ግንባሮችና ድርጅቶች መሪዎችንም እንዳጠፋ እናውቃለን። እና የእነሱንም ሊሞክር ይችላል። Okay፣ አንድ። ሁለተኛው ነገር ለመወያየት ድርድር ጥያቄ ያቀርበው እሱም ሊሆን ይችላል። ግን ግንቦት 7 ለፕሮፓጋንዳ ሊጠቀም አይችልም። እሱም ሊሆን ይችላል። ግንቦት 7 ለደጋፊዎቹ ማስተላለፍ የሚፈልገው ነገር maybe ሊኖር ይችላል። እኛ በኢትዮጵያ ውስጥ በጣም ትልቅ ኃይል ነን። ስጋት መፍጠር ችለናል። የኢትዮጵያ መንግስት የሚፈራ ጉልበት ወይም ኃይል ቢኖር ወይም ድርጅት ቢኖር አሁን እኛ ነን። እና የኦሮሞ ፖለቲካ ወይም ሌሎች ብሔርና ብሔረሰቦች የፖለቲካ group ኦች ስጋት እንደኛ አይደቅኑም። እና ኢትዮጵያ ውስጥ ያለው ብቸኛ ተስፋም የኛ ነው፣ ብቸኛ ኃይልም የኛ ነው የሚለውን ፕሮፓጋንዳ ለማንዛት ይፈልጋሉ። ይህንን ፕሮፓጋንዳ ደግሞ በኦሮሞ ኃይሎች ላይ ሲጠቀሙት ያየነው ነገር ነው። እና ኢሳትም የነሱ ዜና አውታር ነው፣ የነሱ ዜናን የሚዘግብ ነው። ይሄ ኢሳትም ሬዲዮም ቴሌቪዥኑም ወሬ ይፈልጋል። እንግዲህ እነዚህ ሁለቱ ወሬዎች በሰበር ዜና አይነት ነው የቀረቡት በኢሳት ላይ። እና ለኢሳትም ለፕሮፓጋንዳቸው ወሬዎችን መፍጠር ኢሳት እሱን እያወራ ያው ደጋፊዎቹ ሳንቲም መሰብሰብ እንዲያመቻቸው ሊያደርጉ ይችላሉ። ሌላው ደግሞ እንደጠቀስኩኝ አሁን ያለው ስጋት የፈጠረው ትልቁ ኃይል ኢትዮጵያ ውስጥ እንግዲህ ችግር ተፈጠረ እንበል፣ ችግር ቢፈጠርና አሁን ያለው የወያኔ መንግስት ቢገረሰስ ይህንን ትልቅ ክፍተት ወይም አሁን ኢትዮጵያ ውስጥ ያለውን vacuum መሙላት የሚችለው ኃይል የኛው የመፍቀሬ አማራ ወይም በስመ ኢትዮጵያ የተደራጁት ግንቦት 7 ነው የሚል አንደምታ ያለው መልእክት ለደጋፊዎቹና ለሌሎቹ ኢትዮጵያውያን ማስተላለፍ ይፈልጋል። አንደኛው ነገር እሱ ነው። እኛ ዝም ብሎ ኃይል አይደለንም። We are the first to be reckoned with፣ በእንግሊዝኛ እንደዚህ ነው የሚባለው። እኛ በዓለም አቀፍ ደረጃም በመንግስት ደረጃም የታወቅ ጠንካራ ሽብር መንዛት የቻል ኃይል ነው ብሎ ራሳቸውን ለማቅረብና የሌሎቹን ፖለቲካ ኃይሎች ለማስፈራራት የሚያደርጉት የፕሮፓጋንዳ ጥረትም ሊሆን ይችላል። ይህ ደግሞ በግንባር ደረጃ እኔ እንደ አንድ የኦሮሞ ፖለቲካ ተከታይ በፊት ካየኋቸው ችግሮችም ኢሳት ሲያቀርብ በነበረውም ግንቦት 7ም የሚያቀርበውም የኦሮሞ ፖለቲካውን የኦሮሞ ideology ሞቷል፣ ከሽፏል የሚል የተዛባ አመለካከት ነው አላቸው። ለዛ ነው መንግስት ከነሱ ይልቅ እኛን የመረጠው ማለትም ሊፈልጉ ወይም የዚህ አይነት መልእክት ሊያስተላልፉ ይችላሉ። እና ይህ እንደዚህ ነው እንበልና ይህ ሁሉ ግምት ነው እንግዲህ የኔ ግምት ነው። በእርግጥ ሆነ እንበል፣ በእርግጥ ኢህአዴግ ጠየቃቸው እንበል ከነሱ ጋር ለመደራደር ለምን ፈለገ? ይልቁንስ ከኦሮሞ ከተበደለው ኃይል ጋር ከነሱ ጋር በብዙዎች ከመዛመድ ኃይል ጋር ለምን አልተደራደረም ወደምለው ጥያቄ እንመለከትና አንዳንድ ትንታኔዎችን እንበል። እንግዲህ ኢህአዴግ ውስጥ ብዙ ችግር ነው ያለው በአሁኑ ጊዜ። እንግዲህ እንደምታወቀው የነሱ ብቸኛ ሰው ኢህአዴግን ለ20 ምናምን ዓመታት የገዛው ብቸኛው ሰው ኃያሉ መለስ ዜናዊ ዛሬ የለም፣ ሞቷል። ምርጫ እየተቃረበ ነው። 2015 ምርጫ ይኖራል እና ኢህአዴግ ስርዓት ላይ ተቃውሞች እየበዙ ነው። ያ ተቃውሞ የሚሰነዝሩት ከኦሮሞም ትልቅ ተቃውሞ አለ። Even በ system ውስጥ ከኦፒዲኦ ራሱ ተቃውሞ እየተነሳ ነው። ሌላው ደግሞ እስላሞች የሙስሊሙ ወገኖቻችን የሚያራምዱ ጥያቄ አለ። እሱም ትልቅ ጥያቄ ትልቅ ጫናን እየፈጠረ ያለበት ሁኔታ አለ። ሌላው ደግሞ ሶማሌ ሁኔታ እየተረጋጋ ነው። ኢህአዴግ እንደ ድሮ የሶማሌን እንትን የውጭ ሀገር የዶነሮችን እርዳታ ለማግኘት እየተጠቀመበት ያለ ሁኔታ በደንብ አልተመቻቸለትም እና system ኡ አሁን ስጋት ስር በገባበት አሁን አንዳንድ ወሬዎች ስንሰማ ኃይለማርያም ደሳለኝም ተገሏል፣ የትግራይ አክራሪዎች ስልጣኑን ሙሉ በሙሉ በእጃቸው ለማስገባት እንቅስቃሴ እያደረጉበት ያለ ሁኔታ አለ ተብሎ ሲዘገብ እንሰማለን። እና እነዚህ ትግሬዎች አንድ ነገር ይከሰታል የሚል ስጋት ስላላቸው፣ maybe ሊከሰት ይችላል የሚል ፍራቻ ስላላቸው ከነሱ ጋር ተመሳሳይነት ያለው group ከአማራው ማህበረሰብ እና ከአማራው ኃይል ጋር መደራደርና ጊዜ ለመግዛት ፈልጎ ይሆናል። ግንቦት ሰባትና ኢህአዴግን የሚያመሳስላቸው ብዙ ነገሮች አሉ። ሁለቱም የኦሮሞን ህዝብ መጨቆንና የኦሮሞን ህዝብ መመዝበር ያምኑበታል። በኢትዮጵያ አንድነት ላይም ሁለቱም ያምናሉ። ባህላዊ፣ ሃይማኖታዊ፣ ኢኮኖሚያዊ አንድነትና ትስስር አላቸው። ስለዚህ ለዚህ ሁሉ መመሳሰል ከነሱ ጋር ለመደራደር መጥቶ ይሆናል፣ አናውቅም። እንግዲህ ይሄ የኔ ግምት ነው። እና የደቡብ አብሲኒያ የአማራ ኃይል እና የሰሜን አብሲኒያ የትግሬ ኃይል ድሮም ጀምሮ ኢትዮጵያን የተፈራረቁባት ሲገዟት ነበረ። ስለዚህ ብዙ አንድ የሚያደርጋቸው ጥቅሞች አሉ ማለት ነው። እሱም መታየት አለበት። ሌላ ደግሞ አንዳንድ ኦሮሞዎች ለምሳሌ እንበልና ውይይቱ ካስፈለገ ለምን የኢትዮጵያን ህገ መንግስታዊ ስርዓት እቀበላለሁ፣ ዲሞክራሲ በኢትዮጵያ እንዲሰፍን እፈልጋለሁ፣ ኦሮሞ መገንጠል አልፈልግም ከምሎ የኦሮሞ ኃይል ጋር ገባ በብሔርና ብሔረሰብ ጥያቄ ከኢህአዴግ ጋር የምስማማ፣ በብዙ ነገሮች በአንቀጽ 39 ላይ ከኢህአዴግ ጋር የምስማማ፣ በብዙ ነገሮች ከኢህአዴግ ጋር አንድ አይነት የፖለቲካ አቋም ያለው እንበልና ለምሳሌ የኦሮሞ ዲሞክራሲያዊ ግንባር ወይም ODF ጋር ለመደራደር ለምን አልፈለገም? እሱ ራሱ የኦሮሞ ፖለቲካ ኃይሎች ራሳቸውን መጠየቅ ያለባቸው ነገር ነው። ድርድሩ ለአማራ ከቀረበና ለኦሮሞ ካልቀረበ ኦሮሞ ወደፊት በዛች ሀገር ውስጥ በሰላማዊ ትግል ማድረግ የምፈልግ እድሉ ምን ያህል በሩ ክፍት ነው? ምን ያህል achieve ማድረግ ይችላል? ምን ያህል የትግራይ ገዢ መደቦች ከኦሮሞ ህዝብ ጋር ለመደራደርና የጋራን ሀገር ለመፍጠር ምኞትና ስሜት አላቸው የሚለውንም ማወቅም ከዚህ አንጻር አስፈላጊ ነው። እንግዲህ ለዚህ ጥያቄ ባጭሩ እንደዚህ ማለት ይቀለኛል።
መልካም። አቶ ከዲሮ አሜ ኤልሞ፣ በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለ አጠር አድርገው ያስተላልፉና እንሰነባበታለን።
Okay፣ በመጀመሪያ ደረጃ ይህንን እድል ስለሰጠኝ እንግዲህ አሁንም በአድማጮች ስም እጅግ አድርጌ ላመሰግን እወዳለሁ። እንግዲህ ማስተላለፍ የምፈልገው መልእክት ለኦሮሞ ህዝብ ነው። የጠየከኝም ብዙ ጥያቄዎች በኦሮሞ ህዝብ ትግል ላይ ነው የሚያሽከረክረው። ያንተ ሬዲዮን ብዙ ጊዜ ስሰማ የሚያቀርባቸው ነገሮች ለኦሮሞ ህዝብ ይሆናሉ የምትላቸው ነገሮች ነው የምታቀርበው። እና እኔ እንደ አንድ ኦሮሞ ሰው፣ እንደ አንድ ኦሮሞ ግለሰብ ማለት የሚያቀርበው ሰው አሁን እዚህ ጋር እንደ አንድ ምሁርም ወይም እንደ ተማረ ሰው ወይም እንደ መጽሐፍ የጻፈ ሰው፣ እንደ አንድ ኦሮሞ ሰው ማቅረብ የምፈልገው ነገር የኦሮሞ ችግር አሁን በጣም የተወሳሰበ ችግር ነው። ለዚህ መወሳሰቡ ደግሞ ምክንያት እኛው ነን። ለዚህ መፍትሄም ሊሆን የሚችለው እኛው ነን። እና የኦሮሞ ህዝብ ትልቅ የውይይት ባህል አለው። ትልቅ የመደማመጥ ባህል አለው። ትልቅ ዲሞክራሲያዊ ባህል አለው። አንድ ነገር ልንገርህ። የአማራ ማህበረሰብ ስንወስድ ስልጣን የሚገኘው ሁሌ በጠመንጃና በጥይት በአፈሙዝ ብቻ ነው። አንድ ሰው ፊት አውራሪ፣ ቀኛዝማች፣ ግራዝማች፣ መኳንንት፣ ነገድ ራስ፣ ባላምበራስ፣ ራስ whatever የሚሆነው ሲዋጋና ሲደማ ነው የሚያገኘው። የኦሮሞ ህዝብ ደግሞ ሁሉም ሰው በራሱ ገዳ ውስጥ ነው የሚፈጥረው። ስልጣን የሚገኘው በስርዓት ነው። ሁሉም ሰው የራሱ መብት አለው፣ አያና አለው እና በጣም ትልቅ ዲሞክራሲያዊ ባህል ነው ያለው። በጣም የኦሮሞ ህዝብ ስጣላ ሀገር ስሙልኝ፣ ያው ጉሚ ወይም assembly ይስሙልኝ ብሎ ነው አቤቱታ የሚያቀርበው። እንደ አማራ ማህበረሰብ የኦሮሞ ህዝብ በኃይል፣ በትምክህተኝነት፣ በሰምና ወርቅ አያምንም እና የአማራው ችግር ስንት ሲያጋጥመው በላ በድሃ የማን ልጅ ጎመንዘር ምናምን የማን ዘር ጎመንዘር ተብሎ እስከ ዘር ነቀፋ፣ እስከ ኃይል መጠቀም፣ እስከ ዛቻ ነው የሚያወሩት። እኛ ደግሞ በገዳ ባህል በዲሞክራሲያዊ ባህላችን ተወያይተን ተነጋግረን ችግሮቻችን የመፍታት ትልቅ ባህል አለን። ይሄ ለኦሮሞ ህዝብ ብቻ ይቅርና ለዓለም ህዝብም ተምሳሌት የሚችል ስርዓት ነው።
እና ማንኛውም ችግሮቻችን ለመፍታት በምናደርገው ሂደት ውስጥ የኦሮሞ ህዝብ መፍትሄውም የሚመጣው ከኦሮሞ ስርዓት ስለሆነ፣ ከኦሮሞ ባህል ስለሆነ እሱንም consult አድርገን አማክረን መፍትሄ ከኦሮሞ ህዝብ ወስደን ኦሮሞን አንድ በሚያደርግ ነገር ላይ ተስማምተን፣ ብዙ ነገሮች አሉ ላያስማሙን የሚችሉት፣ ግን የሚያስማሙን ሚሊዮን ነገሮች አሉ። በሱ ላይ ስንሰራ የኦሮሞ ትግልና የኦሮሞ ህዝብ ምኞትም ይደርሳል የሚል ግምት አለኝ።
መልካም።
ጨርሻለሁ።
አቶ ከዲሮ ኤሞ የአዲስ አበባ ዩኒቨርሲቲ የህግ ምሩቅ፣ የዓለም አቀፍ ባለሙያ፣ በእውነቱ ስለሰጡን ሰፋ ያለ ማብራሪያ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። አቶ ከድሮ እግዚአብሔር ይስጥልኝ።
እኔም እጅግ እጅግ አድርጌ ነው የማመሰግነው። እንግዲህ ያው አማርኛው ትንሽ ትንሽ ያስቸግረኛል። በስህተት የተናገርኳቸው ነገሮች ወይም እንትን ካሉ ያው አድማጮችን ይቅርታ ጠይቃለሁ። አመሰግናለሁ። ቻው።
እግዚአብሔር ይስጥልን። ተወዳጁ ድምፃዊ ቀመር ዩሱፍ Ilmi Abbaa Malee Hin Dhalatu እያለ በሚያቀነቅነው ዜማ ቆይታ እናደርጋለን።
Teessoon akka fannaan jeen Oromiyaa. Dhiiga lafeetiyaa biyya baakiyyaa. Teessoon akka fannaan jeen Oromiyaa. Dhiiga lafeetiyaa biyya baakiyyaa. Ilmi abbaa malee dhalatu biyyaan qabaa kan na boonsiftu. Onneetiyaa tiruutiyaa. Anaafis Oromiyaa. Oromiyaa, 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 Oromiyaa. Aadaa hayyuu ogeessa mara yaa jaalatamtu biyya gootota eebbifamtu biyya biyyarra yaa Oromiyaa fakkii jannata. Ana kan kee ani ilmi kee dhufaan jira ammasittuu salaamata. Ana kan kee tokkichi kee dhufaan jira ammasittuu salaamata. Dargaggoon kee mammagaalanii dhedheeroo afroo mudhii zinnaara. Shamarran kee babbareedina ilkeen aannanii wayyaan hariira. Arjooma kee anu gayyuu nama rara akkam godheen sirraa tura. Arjooma.
የተከበራችሁ አድማጮቻችን በፕሮግራማችን ዘና እንዳላችሁና ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። የቀረን የጀመርነውን የወሎ ዜማ ወደ እናንተ አቅርበን ደህና ሁኑ ብለን እንሰናበታለን። ከዛ በፊት ግን አንድ መልእክት አለን። ሴፍን ይርዱ፣ ከሴፍ ጎን ይቆሙ። የበለጠ ስራ መስራት የምንችለው እጅ ለእጅ ስንያያዝ ነው። እየበሉ ዝም ማለት ዋጋ የለውም። እንደጋገፍናል። እስከ ሳምንት፣ መልካም ሳምንት፣ ደህና ሁኑ። ወሎ።
Koraana